የ relationship አምላክ ነው። እሱ ህብረትን ይፈልጋል። እንድታቀው ሊያውቅህና ሊገለጥልህ እንድታቀው ይፈልጋል። That's the uniqueness of God. Come on! That's the unique። የእኛ አምላክ የሚለየው የህብረት አምላክ ነው እንጂ miracle እያደረገ የሚቀጥል አይደለም፣ አይደለም፣ አይደለም። ይሄኛው የእስራኤል አምላክ አባት ነው። መኮርከም ይፈልጋል፣ መዳሰስ ይፈልጋል፣ ማውራት ይፈልጋል፣ እንድታወሩት ይፈልጋል። That's the uniqueness of our God. He's a fellowship God. ዛሬ እንድትፋቱ የምፈልገው ከተአምራቶች ነው። ወደ ሰባተኛው ቀን የሚያስገባችሁ አለ። ኢየሱስ ይባላል። ወደ እረፍት እግዚአብሔርን ያሳረፈ አንድ ጀግና። አይገቡም ብዬ በቁጣ የማልኩኝ የማለው 40 ዓመት ከኖሩ በኋላ ነው አብረውት። አይገቡም ብዬ በቁጣ የማልኩ። Okay፣ የመጨረሻውን point ልንገራችሁ። ልባችን እንዳይስት፣ እቺ ቁልፍ ሀሳቧ ልባችን እንዳይስት ማድረግ ነው። እሷን መመለስ ላይ ነው በጣም ጠንካራ ነገር መሰራት ያለበት። ምክንያቱም ስሙኝ በደንብ አድርጋችሁ፣ ልባቸው የሳተው ምንድን ነው ብያችኋለሁ። እግዚአብሔርን የተከተሉት እንደ ግብፅ አምላክ እንጂ እንደ አባት አይደለም። So በ fellowship አይደለም የተከተሉት፣ በ miracle ነው። So ልባችን ሁሌ ይስትብናል። ለዚህ ነው በእግዚአብሔር ቃል ብቻ የሚገራው። የእግዚአብሔር ቃል ነው ዲስፕሊን የሚያደርገው ልባችንን። እና ሁልጊዜ ለ inner healing አትታክቱ። ጌታ በቃ ተግቶ ሲሰራብን፣ ሁልጊዜ messed up የሆነውን ነገር ሲያሳየን enjoy አድርጉት ያንን ማንነት።
So they don't have the fellowship with the Lord. አያውቁትም ነበር። ማን ነው ብትላቸው አያውቁትም። ስለ እሱ ያውቃሉ፣ እሱን ግን አያውቁትም። ስለ እግዚአብሔር ያውቃሉ፣ እግዚአብሔርን ግን አያውቁትም ነበር። እና ልባቸው ቀርቶ እግራቸው ነው የተከተለው አለ። That was so powerful. እና ከህይወታችን ውስጥ ያለ ያመጣናቸውን ግብፅ ላይ የነበረብንን ነገር የምናወጣው the word of God በጠቀጠቅንበት ቁጥር ነው። That's true. Like የእግዚአብሔር ቃል ነው ውስጣችን ያለውን ነገር እያጠበው የሚመጣው። So when we eat the word of God፣ ለዛ ነው አይደለ ዕለት ዕለት መና ይሰጣቸው የነበር፣ አያሳድርም። ካሳደሩት ይሻግት ነበረ። ዕለት ዕለት የሚያስቆያቸው እያጠበላቸው ነበረ። ውስጣቸው ያለውን ግብፅ እያስወጣው ነበር እግዚአብሔር። ለአንዴ እኮ የረጅም ጊዜ መስጠት ከብዶት አይደለም፣ እያወጣው ስለነበረ ነው፣ እያጠበ ስለነበረ። So when we sit with the Lord ውስጣችን ያለው ነገር እየታጠበ ይመጣል። ያ ቃሉ እያጠበው ይመጣል። Miracle ሊያስወጣን ይችላል፣ ግን አያኖርም።
ሃሌሉያ። You know what we call this? Feast ነው የሚባለው። ይሄ የበጉን በቃ እየበላ፣ አሁን እግሩን እጁን እየበላ ነው ያለው። We are feasting the Lamb of God። የእግዚአብሔርን በግ feast እያደረገ ያለ ገንዘብ ማለት ነው። Say አሜን አሜን። ይሄ እኮ ድግስ ነው። እግዚአብሔር የደገሰው ድንቅ ድግስ እኮ ነው። ያለ ገንዘብ እየበላ ነው ያለ ነው። ታውቃላችሁ፣ ይሄ ብርሃን አሁን የመጡት ሁላ የበጉን የሆነ ክፍል እኮ ነው። ይሄ እኮ የበጉ ናይም አሁን ስትናገር ሪቾም የሆነ ክፍል እየበላ ነው፣ እየሰጡን ያለው። ልዩ ልዩ እኮ ቦታው ነው እየበላን ያለ ነው። Come on guys, amen.
Step, every step, pain ኑም ብትሉ ምኑም ብትሉ invest የተደረገልኝን ክርስቶስን ነው ይዤ እየሄድኩ የነበረው። I was going to my pain ኢየሱስን ይዤ ማለት ነው። That's the beauty። በቃ ገረመኝ፣ ደነቀኝ። ይሄ ነው ለእኔ ለገነት አልዬ ገረመኝ በእውነት። Like ማንም እኮ አልፈለገሽም፣ ግን invest ያደረገልሽ ራሱ ልጁን ነው። That is beautiful። በቃ ይሄ እኮ ነው ኢየሱስ። በቃ ይሄን ያህል ነው የተወደድኩት እና እንዴት አልወደደው? እንዴት wise በቃ ይቅርብኝ፣ miracle ኡ በእውነት ይቅርብን። ጌታን እውነት እኮ ነው ይቅርብን። የወደደን ጌታ እኮ he's full of everything። እሱን ይዤ እንዴት ይጎልብኛል? ሲሰጠኝ እኮ አትረፍርፎ እንደሚሰጠኝ እኮ የገባኝ እኮ master plan ክርስቶስን ስለያዝኩ እኮ ነው።
መቆፈር አለብኝ። I have to find ኢየሱስን ልከተው የምፈልገው የህይወት ስርዓቶቼ ላይ ጥልቅ ግን የምከተው ጌታን ወደ ውስጥ መክተት አለብኝ። ሊነቃነቅ በማይችል ማለት ምንድን ነው? የህይወቶቼ ስርዓቶች ላይ በጠቅላላ እንዲዳኘኝ፣ እንዲገዛ፣ እንዲያሳርፈኝ፣ ለእኔና ለእንትና ብዬ የምጥለው ነገር የለም። በህይወቶቼ ክልሎች ሁሉ ላይ አጥልቄ ነው የምቆፍረው። ነግራችኋለሁ። ሱሶቻችን ላይ ብቻ ነው ኢየሱስን መሰረት የጣልነው እንጂ ዞር ብለን ትንሽ ራቅ ብለን 20 ዓመት 30 ዓመት ላይ አልሰራናቸውም። ትተናቸዋል። Deal አላደረግናቸውም። ከድነናቸዋል እንዳይነሱ። ኢየሱስን አሁን ልጥለው ወይም ደግሞ መሰረት ልጥል የምፈልገው ዞር ብዬ ዘመናቶቼ ሁሉ ላይ ነው። ያለፈው ዘመኔ ላይ ኢየሱስ እንዲገዛ እፈልጋለሁ። My past still belong to Christ። ሃሌሉያ። እስኪ አሜን በሉ አንዴ። አሜን። 10 ዓመቴ ላይ ኢየሱስን እፈልገዋለሁ። 2 ዓመቴ ላይ አጥልቄ ነው መቆፈረው አለቱን እዛ ላይ ለማስቀመጥ። ስሙኝማ፣ አሁን እኮ እኔ ከእስልምና እንደመጣ ሰው ጌታ ይመስገን ጌታን ተቀብያለሁ፣ እስላም ነበርኩ ክርስቲያን ሆኛለሁ ምን ነው የምለው፣ እዛ ላይ ነው የምናቆመው። ዞር ብዬ ግን አጠቃላይ የህይወቶቼ ስርዓት እውቀቶቼ ምን ላይ ነው የተመሰረቱት? ምን ላይ ነው ያሉት? ምንድን ነው ማድረግ ያለብኝ? እውቀቶቼ ባለፈው ስናገር እንደነበረው ስለ ስላሴ የነበረኝ የተበላሸ አእምሮ ያለኝ አሁን አድጌ ኬት ነው ያመጣኋቸው ሲባል በልጅነቴ ኮትኩተው አይደለም ከተውብኝ ያደግኩበት ያ እውቀት ነው። ስለዚህ ኢየሱስን ወስጄ እዛ የልጅነት እውቀቴ ላይ ሁላ ነው ማስቀምጠው። ጌታ እየጨመርኩት ነው መሄድ የምፈልገው። እስራኤልን ከግብፅ ሲያስወጣ፣ ግብፅን ከእስራኤል ውስጥ ሊያስወጣ ሲፈልግ እግዚአብሔር ጠዋት መና፣ ምሳ መና፣ እራት መና፣ 24 ሰዓት መናን ያበላቸው። ካልበሉ አይወጣም። መክተት ነው ያለብን የገባው እንዲወጣ ነፍሳችን መረራት እስኪሉ ድረስ። ሲአሜን አሜን። ይሁላችሁ በመጸለይ አይወጣም በማስገባት እንጂ። ልድገመው ልድገመው። እጅ በመጫን አይወጣም ግብፅ፣ መና በመብላት እንጂ። Praise God, praise God። መብላት ነው ያለበት ያለው እንዲወጣ። መናው የእግዚአብሔር ቃል ነው፣ የእግዚአብሔር ጸጋ ነው፣ እንዳይጎላችሁ ተብሎ ስለተጻፈ እሱም ባስገባነው ቁጥር ያንን የግብፅን system ከውስጣችን ነቅሎ ያወጣል። አሁን እኮ በጸሎት ስለሞከርነው ነው መለወጥ ያልቻልነው። እጅ በማስጫን ስለሞከርነው ነው መውጣት ያልቻለው። ችግሩ ውጬን አይደለም affect ያደረገው ልቤን ነው። ልቤ ደግሞ ነፃ የሚወጣው በእግዚአብሔር ቃል ነው። ስለዚህ ማጸለይ ትቼ ማስገባት መጀመር መቻል አለብኝ። ግብፅ የወጣው በዛ ነው። እግዚአብሔር ህዝቡን ሲያስለቅቅ በተአምር ነው። ህዝቡን ከራሱ ሲያስለቅቅ ግን በመና ነው። ብላ አለው። ነፍሳችን መረራት አሉ እስራኤል ተነስተው መረራት። ለምን? ጠዋት መና፣ ምሳ መና፣ እራት መና፣ fresh fresh መና። እግዚአብሔር ለምን አስገባ? አአ ውስጣቸው ያለውን ግብፅ ለማውጣት መብላት ብቻ ነው አማራጩ። በተአምር ወጥተህ በተአምር አትገባም። በተአምር ወጥተህ በምግብ ነው የምትገባው። ድርገመው ድርገመው ድርገመው። በተአምር የለም። በተአምር ግብፅ ከኛ ውስጥ አይወጣም። በተአምር ከግብፅ እንወጣለን እንጂ በደም ወጥተዋል አይደል? በደመና በጥምቀት ወጥተዋል አይደል? ወጥተዋል። እሱን ለማስወጣት ግን እግዚአብሔር ሳይሰለች ጠዋትና ማታ አበላቸው። እሱን ጥበብ ነው የጠፋብን። እኛ መብላት አንወድም ተአምር እንጂ። አሳያችኋለሁ ጉዳውን ገና አልነካ ነው። እግዚአብሔር ሆይ እንላል። አቤት ተአምር አድርግልኝ ስትሉት ተአምራቱ አንተን ያስለቅቃል። ከአንተ ውስጥ ያለውን ለማስወጣት ተአምር ሳይሆን wisdom ነው የሚያስፈልግ። የቃሉ ብርሃን ነው የሚያስፈልግ። የቃሉ መገለጥ ነው የሚያስፈልግ። እሱ ነው የሚያስወጣው። The wisdom clean your life, guys። ጥበብ ነው ውስጣችንን ነፃ የሚያወጣው የእግዚአብሔር ቃል ጥበብ።
ሰው root ኡን እንዴት እንንቀለው? በማስገባት። ከግብፅ እንዴት ውጣ? በተአምር። የኢየሱስ ደም ከግብፅ አስወጥቶናል። በመንፈስ ቅዱስ ኃይል ግን በልባችን ውስጥ ያለውን ግብፅ ያስወጣዋል። እንዴት ተደርጎ? በሙሴ ጸሎት አይደለም፣ ከሰማይ በወረደው መና ነው ግብፅ ከውስጥ የሚወጣው። Come on, come on። ታውቃላችሁ፣ በጣም የጸሎት ሰዎች ስለሆናችሁ ነፃ አትወጡም። የጸሎት ሰውና የእግዚአብሔርን ቃል በመብላት ግን ግብፅ ከውስጣችሁ ይወጣል። እነዚህን ሁለት ጥበቦች ነው ማገናኘት ያለብን። አንዳንዴ በጣም የጸሎት ሰው ሆናችሁ 24 ሰዓት ነፃ አውጣኝ ስትሉ እግዚአብሔር ነፃ አውጥቶ ውስጣችሁ ግን ገብቶ የሚያጠነክራችሁ አቅም ታጣላችሁ። Are you with me, guys? አንዳንዴ ደግሞ በጣም ትበሉና ልባችሁ በእግዚአብሔር ቃል ተሞልቶ አቅም ታጣላችሁ። ስለዚህ ለፍላፊ ብቻ ትሆናላችሁ። መለፍለፍ ብቻ። So what I have to do? ሁለቱን ነው ማድረገው። እጸልያለሁ፣ እከትበታለሁ። እጸልያለሁ፣ ይኸውላችሁ ጸሎት ሰማይን ይከፍታል፣ ቃሉ ልባችሁን ይከፍታል። ሁለቱ ሲገናኙ bam, that's it። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ቃል ብቻ ነው ልባችሁ የሚከፍት። A prayer, you will open the heaven. The word of God, you will open your heart. ሁለቱ ሲገናኙ መራራውን ስር ነቅሎ ያወጣዋል ማለት ነው። እነዚህን ብርሃኖች ነው የምንፈልገው። Are you with me, guys? ከኔ ጋር ናችሁ ቅዱሳን? አሁን ዕብራውያን ምዕራፍ 3 ነው expose የሚያደርጋቸው የዕብራውያን ጸሐፊ የእነሱን አካሄድ፣ ለምን ቀሩ በምድረ በዳ፣ ለምን ቀሩ፣ ለምን አልገቡም ብሎ መልስ ይመልስላቸዋል። እናንተ ሰዎች ይላቸዋል የዕብራውያንን ሰዎች። ይህንን ኢየሱስን አገኘን የሚሉ የዕብራውያንን ክርስቲያኖች እንድትማሩ ፈልጋለሁ። የቀድሞ ዕብራውያኖች አልገቡም። Let me tell you the truth ነው የሚላቸው ምዕራፍ 3 ላይ። ላሳያችሁ እንዴት እንዳልገቡ፣ እንዴት እንደቀሩ ላሳያችሁ። ይታያችኋል። New Testament ላይ ነህ ማለት ትገባለህ ማለት አይደለም፣ ታርፋለህ ማለት አይደለም። ከነዛ ተማር ይላቸዋል። ከወጡት፣ በደንብ ከወጡት፣ በደመና ከወጡት፣ በእግዚአብሔር ጣት ከወጡት ከነዛ ተማር። አብዛኛዎቻቸው አልገቡም። ለምንድን ነው ብሎ ይላቸዋል። ለምንድን ነው ያልገቡ ይመስሉ? ክብር ስላላዩ ነው ወይ? ተአምር ስላላዩ ነው? ድንቅ ስላላዩ ነው ወይ? አይደለም ብሎ ነው የሚሞግታቸው። ምዕራፍ 3 ላይ መጥቶ ስለዛ አይደለም፣ ስለዛ አይደለም፣ ስለ miracle አይደለም። Something happen, something wrong happen በህይወታቸው አንድ ነገር ተበላሽቷል። ስሙኝ በደንብ አድርጋችሁ። ተአምራቶች አይምሯችሁን ነው impress የሚያደርገው። የእግዚአብሔር ቃል ብቻ ነው ልባችሁን የሚያሳምነው። The problem of the Jew፣ እነዚህ የዕብራውያን ሰዎች በተአምር እየተደመሙ ወጥተዋል፣ ልባቸው ግን ሸፍተዋል ይላቸዋል ምዕራፍ 3 ላይ። Their heart after the Pharaoh፣ ከእግዚአብሔር ጋር አልነበረም ልባቸው። ልባቸው የኮበለለ ነው። የለም ልባቸው ምናቸው ነው ሲባል እግራቸው ከእግዚአብሔር ጋር ነበረ፣ ልባቸው ግን በግብፅ ቀርቶ ነበረ ነው። ዕብራውያን ምዕራፍ 3 ላይ ቀርቶ ነበረ። They are after miracle። በግብፅ ላይ አንድን አምላክ አምላክ የሚያደርገው የሚሰራው ተአምር ነው። የአማልክት አምላክ የሆነውን እግዚአብሔርን ከተአምራቶች አድራጊ አንድ አድርጎ ቆጥረውታል። እዛው ልባቸው ግብፅ ቀርቷል። ይሄ ተአምር አድራጊ አይደለም፣ አባት ነው። Come on በሉት እስኪ ጌታ። ይሄ አባት ነው። This God, he's a father። ሃሌሉያ። ምን ማለት ነው? በአጭር ቋንቋ የአባትና የልጅነት fellowship ይፈልጋል። የግብፃውያን አማልክት አባት አይደሉም፣ ተአምር አድራጊዎች ናቸው። ብዙ ተአምር ማድረግ ይችላል። በተአምር ወጥተህ በተአምር ለመቀጠል ከፈለግክ እያመለከ ያለው የግብፃውያንን አምላክ እግዚአብሔርን አይደለም። ስለዚህ እንደዚህ ይላችኋል፣ ልባቸው ሸፍቷል ይላችኋል። 3 ላይ መቶ ልባቸው ሸፍቷል፣ በግብፅ ነው የቀረው፣ በግብፅ ነው የቀረው። እግራቸው ነው የእስራኤልን አምላክ እየተከተሉት ያለው። እዩት፣ ቁጥር 9 ላይ እንደዚህ ይላል። ስሙ፣ በደንብ አድርጋችሁ ስሙ ይላል። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት፣ ምን ያሉበት?
እስቲ አምላክ ከሆንክ ያሉበት፣ የፈተኑበት ምን ማለት መሰላችሁ? በመድኃኒዓለም እቺ ነገር ስሙኝ፣ የእኛ ችግር ስለሆነ። የፈተኑበት ማለት ምንድን ነው? አምላክ ከሆንክ እስቲ አሳየን ያሉበት፣ የፈተኑበት። እንደዛ አይደል ያልነው? እግዚአብሔር አባቴ ከሆንክ ብለን አይደል የምንፈትነው? It's the same እኮ sound tone ነው የምንጠቀመው። የፈተኑበት፣ እግዚአብሔርን የተፈታተኑበት። ስሙኝ፣ እስቲ ታበላለህ ወይ አሉኝ አለ። የፈተኑት፣ ታበላለህ ወይ፣ መና ታወርዳለህ ወይ፣ ጫማ፣ የቤት ኪራይ ትከፍላለህ ወይ ምናምን። ገብቷችኋል? በራሳችሁ context እግዚአብሔርን የምትፈትኑበት መንገድ። ተፈታተኑኝ፣ ተፈታተኑኝ ብሎ የሚለውን ስሙ። የፈተኑበት፣ የመረመሩበት። Let me blow your mind። ስሙኝ በደንብ አድርጋችሁ። በ miracle ና በ wonder፣ signs wonders የሚከተል ሰው አይረካም። ስለዚህ ዘመኑን ሁሉ ከዛ አይወጣም። Okay፣ ስሙኝ በደንብ አድርጋችሁ። እግዚአብሔርን ለመከተል አንድ ተአምር አድርግ ስትሉት የዛን ቀን ነው የወደቃችሁት። ሌላ ተአምር መፈለጋችሁ አይቀርም። መረመሩኝ፣ ፈተኑኝ፣ አወቁኝ፣ ግን አላመኑኝም አለ። ምክንያቱም they are after the miracle። Miracle አትረኩም። በየቀኑ miracle። ቁርስ ከበላችሁ ምሳ እንዲያበላችሁ በተአምር ትፈልጋላችሁ። እራት ላይ ትፈልጋላችሁ። በህይወታችሁ ዘመን ግን ይብላችሁ wisdom ሲመጣ lifestyle ነው፣ አትጠይቁትም። Upload ያደርግባችኋል ቃሉ። ከዛ you walk with him። የምትፈልጉትን ሳይሆን የሚፈልገው መኖር የሚጀምሩት wisdom ስታገኙ ነው። Miracle is all about you, wisdom all about him, not you። እናንተን አጥፍቶ እሱ ይገናል ማለት ነው። That's wisdom in the kingdom of God። Miracle sign ሊያደርጋችሁ እንጂ፣ point ሊያደርግ እንጂ፣ የሆነ ቦታ ላይ ከፍሎ ሊያሻግራችሁ እንጂ ማስገቢያችሁ አይደለም። ለሙሴ አደራረግን ያሳየው፣ ለእስራኤል ግን መንገዱ። What a wisdom, what a wisdom። Miracle በፈለጋችሁ ቁጥር አንዴ ከቀመሳችሁ እንዳበደ ውሻ ቀኑን ሙሉ እየሄዳችሁ ማነው ነብይ፣ ማነው ሐዋርያ እያላችሁ ትዞራላችሁ። ጥበብ የቀመሳችሁ ቀን ግን እንዲህ ነው የምትሉት፣ አባ ምንድን ነው የምትፈልገው? Wisdom, he will show the heart of God. Miracle is for you. እና ፈተኑኝ አለ፣ መረመሩኝ። በጣም ያሳዝናል። ፈተኑኝ፣ መረመሩኝ አለ። አይገርምም? መረመሩን፣ 40 ዓመት ስራዬንም ያዩበት፣ አልከለከላቸውም። ፈተኑት፣ መረመሩት፣ 40 ዓመት አዩ፣ ግን አልገቡም። ፈተኑኝ፣ መረመሩኝ እና አዩት አለ። አልደበኳቸውም። I show them the miracle። እኔ prove አድርጌያለሁ እያለው ነው እግዚአብሔር። ተአምር ነው፣ አሳይቻለሁ። ቀይ ባህር ከፍያለሁ፣ ከአለት ውሃ አውጥቻለሁ። I show them፣ አሳይቻቸዋለሁ miracle ን። The problem is የኔ አይደለም። እነሱ እያዩ ግን ማመን አቃታቸው። My God, miracle doesn't convince you ማለት ነው። ተአምራቶች የአምላክን ማንነት አያሳምናችሁ፣ አያሳምናችሁ። Wisdom ነው። እስቲ wisdom በሉ አንዴ። ጥበብ፣ የእግዚአብሔር ጥበብ የተገለጠው በ miracle አይደለም፣ መስቀል ላይ በመንጠልጠል ነው። ምን አይነት እኮ አይምሮ እኮ ነው የሚያፈነዳው እናንተዬ። የእግዚአብሔር ጥበብ አይምሮ ነው የሚያፈነዳው። የእግዚአብሔር ጥበብ አይምሮ ምንድን ነው ስትሉ በእንጨት ላይ በመስቀል ላይ ተሰቀለ። The wisdom of what? God። ለእኛ ግን ምንድን ነው? ሞኝነት ነው፣ ጥበብ አይደለም። ያ ይህ የእኛና እንዲህ ሰማይና ምድር እንደሚለይ እግዚአብሔር ጥበብ ስትሉት ኢየሱስን ያሳያችኋል። እሱ ነው የሚያድነው። እና ስሙ እንዲህ የሚለው እኔን የፈተኑበት፣ የመረመሩበት፣ 40 ዓመት ስራዬን ያዩበት። አይተዋል፣ ግን አልገቡም። Miracle አያስገባህም፣ የእግዚአብሔር ጥበብ እንጂ። እንድትረኩም አያደርጋችሁ miracle። Do you think እግዚአብሔር የሆነ ተአምር ቢያሳየኝ አምነዋለሁ የምትል፣ እመነኝ፣ አይን ተከፍቶ ኢየሱስን ያየ ቀን ነው የምታምነው።
እግዚአብሔር እሱን ያሳየን። እስኪ አሜን አሜን። ዛሬ ዛሬ ይፈውሰናል። በዚህ ጥበብ እግዚአብሔር ይገላግለናል። ሸለፈታችንን ያነሰዋል እግዚአብሔር። እስኪ አሜን በሉ። ሸለፈታችንን ያነሰዋል። In the mighty name of Jesus blind ሆነን ኢየሱስን እንድንከተለው ያደርገናል። እስኪ አሜን አሜን አሜን። ለነገሩ እኮ አንበሳ ናችሁ። የዛሬ 2000 ዓመት ሞተ ብላችሁ ማመናችሁ ራሱ እኮ አንበሳ ያደርጋችኋል። ጎበዞች፣ ጌታ ይመስገን። ያላያችሁትን የዛሬ 2000 ዓመት መስቀል ላይ ተንጠልጥሎ ሞተልኝ ማለት ራሱ ድንቅ እምነት ነው። አሜን አሜን። ያላየሁት ማለት ነው። ግን የሚበልጣችሁ እኮ አንድ ሰው አለ፣ አብርሃም ይባላል። እሱ ደግሞ ከ2000 ዓመት በፊት፣ ኢየሱስ ከመሞቱ ከ2000 ዓመት በፊት ሳይሞት ነው ሞቶልኛል ብሎ ያመነው። That's the difference. That's awesome faith አይደል? ሳይሞት ሞቶልኛል ብሎ ማመንና ሞቶ ሞቶልኛል ብሎ ማመን የሚገርም። አባት ያስባለው እሱ ነው። ሳይሞት ሞቷል ብሎ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ሳይሞት ይሞተ 2000 ዓመት በሁለታችን መካከል፣ እኛ ከ2000 ዓመት በፊት እሱ ከ2000 ዓመት በኋላ መካከል ላይ ተገናኘን እና አመነ ይላል አይደል? ወንጌል ሰብኮቶለታል። በነገራችን ላይ ገላትያ 3:8 ላይ እንደዛ ነው የሚለው። ሰበከለት ወንጌል ይላል እኮ ለአብርሃም። አመነ ጽድቅም ሆኖ ተቆጠረለት። ጀግና ናችሁ። ለራሳችሁ አጨብጭቡ። ጌታ ይመስገን። አሁን lifestyle ነው። The problem is it's not about salvation, how to walk with Christ። እዚህ ጋር ነው በጣም አሽመድምዶ የሚጥለን። የሚገርም ነገር እንሰማለን። በደንብ እየሰማችሁ ነው ቅዱሳን? እየሰማችሁ ነው አደለ? እየሰማችሁ ነው አደለ? Faith እዚህ ጋር ስላዩት ስሙኝ። አሁን atheist ኦች ሲጠይቁ ሰምታችኋል። Atheist ኦች ምናምን ምናምን እስቲ prove ያደርግ ምናምን የሚሉት ማለት እየፈተኑት እንጂ ሊያምኑት አይደለም። That's the problem። ለዚህ ነው እግዚአብሔር ተአምር የማያሳያቸው። አሁን እንጸልይ የለ፣ እኛ ራሳችን ምን ብለን ነው ጌታ ሆይ መኖርህን አሳያቸው ብለን፣ ቢያዩ አያምኑም ኢየሱስን ካላዩ በቀር። Are you with me, guys? ማነው አንድ የሚያብድ ሰው የለም እዚህ ጉባኤ መካከል? You know what I'm saying? So ሉቃስ 24 ላይ ትዝ ይላችኋል። ጌታ ኢየሱስ ቆርሶ ሰጣቸው አደል? ቆርሶ ሰጣቸው፣ አይናቸው ከተከፈተ እና ከዛ በኋላ ምን ሆኑ ነው የሚለው? ተመለሱ ወደ ኢየሩሳሌም እየሮጡ ነው የሚለው። ይታያችኋል። የጌታ የኢየሱስን መገለጥ ማየት እንድትቆሙ አያደርጋችሁም። ተመለሱ የሚል ድምፅ ሳሰሙ ትመለሳላችሁ። ውበቱ ልባችሁ እንዲያምን ያደርገዋል። You can't backslide if you see the King of King ማለት ነው። Miracle ቢያሳያቸው አይመለሱም እነዚህ ሰዎች። እመኑኝ አይመለሱም። ምንም አይነት ተአምር አይመለሳቸውም። ሊመልሳቸው የሚችል የንጉሱ ውበት ብቻ ነው። እኛ እንኳን እኮ invest የምናደርግበት ቦታ የምንከስርበት ቦታ አይደለም። Am I right አይደል? አንድ ነገር invest ስታደርግ የምትከስርበት ቦታ እኮ አታደርጉም። እግዚአብሔር እኮ ስለሚያተርፍበት ነው እኮ ልጁን የሰቀለው መስቀል ላይ። He's እኮ the most wisest business person እኮ God። የማያተርፍበት ከሆነ እንዲሰቀል አይፈልግም። ታዲያ እሱ ይህንን ያህል ዋጋ ከፍሎ ልጁን ዓለምን አተርፍበታለሁ ካለን ያም ቢዝነስ ማመን አለብን፣ የአባትን ቢዝነስ። ከኔ ጋር ናችሁ? የማያተርፈውን ነገር አይሰጥም። አብ ገበሬ ነው። በጣም ድንቅ ገበሬ ነው። የሚገርም የሚያተርፍበትን ነው መስቀል ላይ የሰቀለው። ዓለምን ለማዳን ወይም ደግሞ ዓለምን የራሱ ለማድረግ አንዱን ሰቀለው። ይህንን እንመን። ከዚህ ውጭ አትመኑ። ዓለምን ለማዳን የሚችል፣ ስሙኝማ፣ ዓለምን ሊያድን የሚችል miracle ቢሆን ኖሮ ያደርግ ነበረ እግዚአብሔር። ላተርፍበት የሚችል ትክክለኛ ኢንቨስትመንት ልጄ ነው ብሎ ነው የሰቀለው። The best investment to save the whole። ምክንያቱም these people miracle after miracle ናቸው። ተአምር ከተአምር ጋር፣ ተአምር ከተአምር ጋር። ልባቸው ግን ምን እየሆነ ነው? እልህኛ እየሆነ ነው ያለ።
እልህኛ እየሆነን ያለ ከምን miracle ኡ አልቀረም። ስንት ዓመት ነው የሚለው? 9 ላይ፣ 3:9 ላይ 40 ዓመት፣ 40 ዓመት ምን አሉ? ፈተኑኝ። ማን ነው የሚያነብልኝ ደግሞ? 3:9 ላይ ሊያ የደረሰበት አንብብል።
አባቶቻችሁ
ቀስ እያልሽ እሺ።
አባቶቻችሁ
አባቶቻችሁ
በዚያ ተፈታተኑኝ፣
ተፈታተኑኝ። እሺ።
መረመሩኝ፣
መረመሩኝ። እሺ።
ያደረግሁትንም ሁሉ ለ40 ዓመታት አዩ።
ለስንት ዓመት?
ለ40 ዓመታት።
እንዴት ሰው እያየ ይክዳል? እንዴት መና ከድንጋይ ውሃ እየወጣ ይክዳል? መርምረው አዩኝ፣ ግን አልዳኑም። ለስንት ዓመት?
ለ40 ዓመት።
ከእኔ ውጭ ሁላችሁም ያው ገና ናችሁ። ጌታ ይመስገን። የአንቺስ still people they are after miracle the whole their life ማለት I never see my life ተአምር የተደረገላቸው ሰዎች አምነው ቆሞ አይቼ አላቅም፣ ኢየሱስን ያዩት እንጂ። He's እኮ ነው ብያችኋለሁ። ብትሰሙኝ እኮ ጥሩ ነበር። ጌታ እኮ የህይወት እንጀራ ሆኖ ወደዚህ ምድር መጥቷል። ይኸውላችሁ እንደው በጌታ ስሙኝ። አንድ ተአምር ሲደረግ ኑሯችሁን ይቀይራል፣ ልባችሁን ግን ሊቀይር አይችልም። ደግሜ ልበለው፣ every miracle season ና ቦታ አለው እናንተ ሊቀይር የተገባው ነገር። በ miracle አምላክ የሚገን ቢሆን ኖሮ በግብፅ ያደረገው ተአምር ጠንቋዮችን ጌታን ያስቀብላቸው ነበር። ጌታን አልተቀበሉ፣ አልወጡም። እንዲህ ብለዋላ፣ ይችስ የእግዚአብሔር ጣት ነው ብለዋል እነዛ ጠንቋዮች። ይችስ የእግዚአብሔር ጣት ናት እያሉ ግን አልወጡ። የ miracle ኡ የተአምራቶች ብዛት አምላክን አያገነውም፣ nature ኡ ነው። ግን የሰውን ልጆች ነፃ ሊያወጣ የሚችለው አንድ ነገር ብቻ ነው፣ የእግዚአብሔር ልጅ ኢየሱስ ብቻ ነው። ስሙኝ፣ በደንብ አድርጋችሁ ስሙኝ። እችን ስሙኝ፣ ስሙኝ። አንድ ተአምር ለምሳሌ እግራችሁ ቆርጦ ቢቀጠል እግራችሁ ነው የሚድነው። እጃችሁ ተቆርጦ ቢቀጠል እጃችሁ ነው የሚድነው። ኢየሱስን ካስገባችሁ ግን ልባችሁ ነው የሚድነው። ልባችሁ ደግሞ የህይወታችሁ ሞተር ነው። Miracle ኦች ልብ አይቀይሩም፣ የታመመባችሁን ክፍል እንጂ። ብትሩ ቀይ ባህር እንጂ ልብ አልከፈለም። አያያያያ ልድገመው፣ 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 ልድገመው guys፣ ልድገመው፣ ልድገመው። Praise God, praise God። የሙሴ ብትር ባህር እንጂ ልብ አልከፈለም። የእግዚአብሔር ብትር ልብን የከፈለው፣ ባህር አልከፈለም። That's the point። የእግዚአብሔር በትር የሆነው ክርስቶስ ልብን የከፈለው፣ ባህር አልከፈለም። You never see ባህር ላይ ተራመደ እንጂ ከፈለ የሚል ነገር የለም። ልባችንን ግን ከፍሎታል፣ ሰንጥቆታል፣ እግዚአብሔርን አውጥቶበታል ከልባችን። ስለዚህ የሙሴ ብትር ሳይሆን የእግዚአብሔር ብትር ያስፈልገኛል፣ ልቤን ቀይሮ እግዚአብሔር ወደሚፈልገው ዓለም ለማስገባት ማለት ነው። What a miracle! 40 ዓመት ተአምር አይተው አልገቡም። ብትሩ ቀይ ባህርን የከፈለው፣ ብትሩ ከአለት ውሃን ያወጣው። I know. So awesome, guys, so awesome. እልከኛ ሆነ ብለው ስሙ ሲቀጥል የሚለውን ስሙ። It just my mind is blowing because ለምንድን ነው ይሄንን የምላችሁ? እዚህ ጋር እንድትሰሙ እፈልጋለሁ። መራራ ስር ግን ይሄንን እየቀስ እያለ እየመረዘ በተአምር እንድትኖሩ ያደርጋችኋል። ለዚህ ነው inner healing የሚያስፈልጋችሁ። እግዚአብሔር ሆይ ውስጤን ፈውሰው በሉ። አሁን ኢየሱስ እየገነነ እንዲቀጥል inner healing የሚያስፈልገው childhood trauma ዎች፣ በህይወታችን የተከሰቱ ክፉ ነገሮች ሁሉ ይመዘምዙናል። እግዚአብሔርን እንዳናምናት የማያምን ልብ ይሰጡናል። ለምን? በተአምር እንዲኖር ይውላችሁ። Nature ኣችሁን ስሙኝ በደንብ አድርጋችሁ። Corrupt የሆነው ማንነታችሁ የሚፈልገው ተአምር እንጂ ኢየሱስን አይደለም። አይከለክላችሁ። እንደማይቀየር ያውቃል። አሮጌው ማንነት ያውቃል። በተአምር አይለወጥም። እሱ በሰይፍ ነው የሚቀየረው። ግን ይሄ የወደቀው ማንነት ያስፈትናቸዋል እግዚአብሔርን። እስቲ እግዚአብሔር ካለ ብርሃን ያሳየ፣ እስቲ መልአክ መጥቶ ይንካ፣ እስቲ የሆነ ነገር ያደርግ እያላችሁ feed የሚያደርገው ego የሆነውን nature ኣችሁን ነው ያመጣዋል። Miracle ኦች ሁሉ የእናንተን የወደቀው ማንነቱ ነው feed የሚያደርገው። Christ ግን ሲመጣ ይገለዋል፣ አውሬውን ይገለዋል። So አሊ miracle አያስፈልግም እያልክ ነው? አላልኩም። ኢየሱስ ይቀድማል እያልኩ ነው ያለሁት። የልባችንን ሸለፈት ሊገርዝ የሚችለው ጌታ ነው እያልኳችሁ ነው ያለሁት። ተአምራቱ እዛ ጋ ነው የሚጀምረው። ከዛ በኋላ ስሙኝ፣ ባለፈው ተናግሬ ነበር። እቺን ነገር በደንብ አድርጋችሁ ስሙኝ። እንደዛ የሚሆን ከሆነ ዮሐንስና ጴጥሮስ ወደ ጸሎት ቤት እየሄዱ ነው ሽባውን ያስነሱት እንጂ ከጸሎት ቤት ወጥተው አይደለም። 40 ቀን ጸልየው አይደለም የፈወሱት። ሊጸልዩ እየገቡ ነው የፈወሱት። ፈውስ normal ይሆንባቸዋል። አልገባችሁም? ልድገመው፣ በእውነት ልድገመው። እኛ miracle የሚሰራ የሚመስለን 40 ቀን ከጾምና ከጸለይን በኋላ ነው። ከተራራ ስንወርድ እስቲ አጋንንት ያለባቸውን አምጡ፣ የታመሙትን አምጡ ሞቅ የሚለን ከተራራ ስንወርድ ነው። ዮሐንስና ጴጥሮስ ኢየሱስ ገዝቷቸው ነበረ። እነሱ የሚጸልዩት ለተአምር ሳይሆን ሕይወታቸው ራሱ ተአምር ነው። ወደ ጸሎት እየሄዱ ፈወሱ፣ ሽባውን አስነሱት። አገኛችሁ? አስፈወሱት። So ለምንድን ነው ብትሉ ኢየሱስ ራስ በሆነበት ልብ በያዘበት ከተማ ላይ ፈውስ normal ነው የሚሆነው። You never find አርብ የፈውስና የጸሎት ቀን ነው የሚል አንድም የአዲስ ኪዳን ጸሐፊ አልጻፈልንም። ኢየሱስ እየገነነ እያለ ግን የታመሙ ሰዎች ይፈወሱ ነበረ። የፈውስ ፕሮግራም የተጀመረው በምጥ ስለሆነ ነው አሁን እንጂ New Testament ላይ ኢየሱስ ሲገን እሱ እየተሰበከ እያለ የታመሙ ይፈወሱ ነበረ። Miracle ኦች after Christ ናቸው። ኢየሱስን ማግነን ነበር። That's the heart of New Testament። እስኪ በደንብ አሜን በሉ። ስለዚህ እየሄዱ ይፈውሳሉ እንጂ ከጸሎት ወጥቶ አይፈውሱም። ለምን ተብሎ? ለምን ተብሎ? እነሱን ጸሎት normal ህይወታቸው ነው ኢየሱስን ለመንካት። ስለዚህ healings እየሄዱ ሳለ ደብሯቸው አቦ ዛሬ እንጸልይ ሄደን ጌታን እንንካው ብለው መንገድ ላይ ሽባውን ሲያዩ አንተ ወርቅና ብር የለንም ተነስ ብለው ወደ ጸሎታቸው ይገባሉ። ሲያመ አስነስተው ነው የሚገቡት ለምስጋና። እኛ እኮ ጸሎት ላይ ገብተን ዛሬ በጾም ጸሎት ላይ የወረደብኝ የእግዚአብሔር ክብር ብለን ነው የምንወጣው። ከዛ ego ነው እኛን ነው የሚያሳብጠን፣ ጌታን አይደለም። ጌታ normal መሆን ያለበት በህይወታችን። Miracle ኦች ስፍራ መያዝ ያለባቸው ኢየሱስ ከያዘው በኋላ ነው። ያለበለዛ ego ኣችንን ነው። ከዛ ትመጣና አንድ ሽባ ሰው ሲፈወስ ሶስት ካሜራ አስጠምደ ከዛ በኋላ editing ላይ አስደርገው አምጥተ እንትን ቻርሊ ቻፕሊን ይሆናል እኮ፣ ራሱ ተንኮል ይሆናል ማለት so messed up እኮ every miracle ኦች ነው የምላችሁ። I swear living God በጣም messed up ነው። ቶሚና ጄሪ ይሆናል ማለት ነው church ቶሚና ጄሪ so messed up እኮ። How can እግዚአብሔር ምስክሬ ነው የምላችሁ። እኔ ወደ ፈውስ ዓለም የገባሁት ወደ ፈልጌ አይደለም፣ ሰው ስለሳዘነኝ ነው። ጌታ ያውቃል። ጌታ ልቤን ያውቃል። ጌታ ልቤን ያውቃል። በእውነት እኔ ጸልዬ አሳፋሮኝ አያውቅም እግዚአብሔር። አንድም ቀን ግን አንድም ቀን የልቤ ምት አንድ ነገር ነው፣ ኢየሱስ እንዲሳልባቸው ሰው ያሳዝነኛል። በእውነት ሲያለቅሱ ጌታ ኧረ ፈውሳቸው ስል ሲጮህ አስጮኮ እንዴ ብዬ በዛው ቀጥላለሁ ማለት ነው። ምን ታመጣለህ? በጣም ሲያስታውቅ አስታወቅከው እንዴ ጌታ ሆይ፣ አረ በደንብ አስወጣልን፣ አንተ እንድትገባ ነው፣ አንተ እንድትገባ ነው የምፈልገው።
ክብር ሁሉ ለኢየሱስ። ሰው ተፈወስኩ ሲለኝ 99% በፈውስ አገልግሎት ላይ ሳገለግል አውቄ አይደለም። አንድ ቀን ኃይል ከእጅ ወጣ የለ ተርገበገብኩ የሚል ነገር የለም። እግዚአብሔር አርገብግቦ ያስወጣልኛል። ክብር ሁሉ የልብ የመታ አንድ ነገር ነው። የኢየሱስ ማንነት እንዲገን ነው የምፈልገው። እርካታ የሱ ሁሌ ይኸው ያውቃሉ። እኔ ሁሌ ሰው impress የሚያደርገኝ ወደድኩት ኢየሱስን። ከዚህ ፕሮግራም መካፈል ከጀመርኩ ወዲህ መጸለይ ጀመርኩት። That's the miracle, that's what I want። ይህንን ነው የምፈልገው። መጸለይ፣ ማንበብ ጀመርኩ፣ መጾም ጀመርኩኝ፣ church ም የጀምስ that's the real Christ ብዬ ነው በቃ። ጌታ ምንም impress አያደርገኝ፣ impress አያደርገኝ። ምን impress ያደርጋል? እኔ እኮ የጠንቋይ ልጅ ነበርኩኝ። ያው በምን impress ታደርገኛለህ? እኔ ጌታ ከእስልምና እኮ ነው የመጣሁት። ያማል እንዴ? እኔ impress የሚያደርገኝ እኮ የእግዚአብሔር በግ ብቻ ነው። ፌስቡክ ላይ አንድ ነገር ጽፌያለሁ። ትንሽ ቀጠለ ስላልኩኝ ኢየሱስ የእግዚአብሔር በግ እንጂ የእኛ በግ አይደለም ብዬ ጽፌያለሁ። አንባላበት። አሜን። Okay፣ ሌላ ነገር ውስጥ እንዳልገባ ወደዚህ ቃሉ እንመለስ። ጌታ ይመስገን። ሰው 40 ዓመት ተአምር አይተው ተፈታተኑት፣ አላመኑትም። እኔ የምፈልገው እሱን አይደለም። ሰው ልባችንን ማጥራት ነው ያለብን። አሁን እንደዚህ ይላል፣ ስሙኝ። ተቆጥቼ ይላል፣ ያን ትውልድ ተቆጥቼ 40 ዓመት ተአምር እያደረጉ አድርጌ ተቆጣሁኝና ይላል፣ ዘውትር በልባቸው ምን ይላሉ? ይስታሉ። መቼ? ዘውትር ነው ይላል። 40 ዓመት ብሎ ቁጥሩን ነግሮናል። በነገራችን ላይ ለ40 ዓመት። Oh God, oh God, oh God. That's so disgusting አይደለ እንዴ? Miracle አድርጋችሁ ሲጨርሱ አይደል? Miracle ተደርጎ ሲጨርስ አሁንም እንትን ልባቸው ይስታል። በልሳን ላውራው እኔ ለእኔ ይሄ ቃል is mind blowing። ጌታን ነው የምላችሁ፣ ጌታን ነው የምላችሁ። 40 ዓመት እያየ ትስታለህ። ዘውትር ይስታሉ። Miracle ያሉ ይስታሉ። Miracle ያሉ መሳት ምንድን ነው ሲባል የ miracle ኡን የእግዚአብሔርን የልብ ምትን የሳቱት አላወቁም። Miracle ለምን እንደሚያደርግ አልገባቸው። እግዚአብሔር miracle በሕዝቡ መካከል ያደረገው የኢየሱስን ዘር ከዛ ውስጥ አውጥቶ ለማሳየት እንጂ ለነሱ የተለዩ ሕዝቡ ለመሆን አይደለም። እነሱ የተለዩ ሕዝብ የሆኑት አምላክ አብሯቸው ስላለ ብቻ ነው። ምክንያቱም ሙሴ ምን ብሏል? ከምድር በምን እንለያለን? አንተ ከኛ ካልወጣህ በምን እንለያለን? የተለየን እንደሆነ የሚታወቀው የአምላክ መገኘት አብሮን ሲሆን ብቻ ነው። That's the uniqueness of the people of God። የእግዚአብሔር ሕዝብ የሚለየው የአምላክ መገኘት አብሮ መሆኑ ብቻ ነው እንጂ ተአምራቶቹ አይደለም። የተአምራቶቹ የሚሆነው የአምላክ መገኘት ስላለ ነው እንጂ ተአምራቱ አይቀድምም። ከኔ ጋር ናችሁ። ሰው ዘውትር ይስታሉ። ምን ዘውትር ለስንት ዓመት? ለ40 ዓመት። ስለዚህ እግዚአብሔር እንደዚህ አለ፣ ይህ መቼም አይለወጠው ነው ያለ። ዘውትር በልባቸው ይስታሉ፣ መንገዴን ግን አላወቁም። እረይ ለዚህ ነው እኮ የምላችሁ wisdom እምላችሁ፣ wisdom እምላችሁ ለዚህ ነው። በእውነት እንዲህ በጣም እኮ ነው የሚገርም። ይስታሉ፣ በል ዘውትር ይስታሉ ተአምር ባዩ ቁጥር። እና ምን ይደረግ? መንገዴን አላወቁም አለ እግዚአብሔር። መንገዴን አላወቁም፣ መንገዴን አላወቁም። መንገዴን እያለ ያለም አንድ በጣም የሚገርም ቃል ልንገራችሁ። ብዙዎቻችሁ ዳዊት የልቤ የተባለው የንስሐ ሰው ስለሆነ ነው ትላላችሁ። አይደለም። እግዚአብሔር የልቤ ያለው እግዚአብሔር ልብ ውስጥ ያለው ቤቱ ስለሆነ ነው። ያንን አግኝቶታል እንጂ ንስሐ ስለሚገባ አይደለም። ሰውየው የእግዚአብሔር ልብ የገባው እንደዚህ ብሎ ነው። የእግዚአብሔር የመጨረሻ አጀንዳው ቤቱን በሰዎች መካከል ማድረግ ነው፣ መቅደሱን ማምጣት ነው። ዳዊት የገባው አዲስ ኪዳን ነው። በጌታ እንዲ አሜን አሜን። እንደ ልቤ ያለው ንስሐ ብልጥ ስለሆነ ነው ንስሐ የገባው በነገራችን ላይ። ምክንያቱም የእግዚአብሔር ultimate goal miracle ማድረጉ ሰለሞንን መስጠቱ ምናምን ገብቶታል። ልጁን ሊያመጣ ነው። ከሱ ከዳዊት አንድ ዘር ሊያመጣ ነው ዓለምን የሚያድን እና ያን የገባውና ይሄ ልቡ ከልቤ ጋር ነዋል። የኔ ልብ የምትገብቶታል። ያልገባው እንዴት እንደሆነ እንደሚያመጣጡ ነው ዳዊት ያልገባው። ስለዚህ ቤት ልስራልህ አለው ማለት ነው ለእግዚአብሔር። እባክህ አሰራልኝም ልጅ ነው የሚሰራልኛል። እስኪ አሜን በሉ። ገብቶታል። ቤት እንደፈለገ እግዚአብሔር እስኪ በጌታ አሜን አሜን። ድንኳኑን በሰዎች መካከል ሊያደርግ እንደፈለገ ገብቶታል። በጌታ እንዲ አሜን አሜን። ታቦቱ ሊያመጣ እንደሆነ ገብቶታል። ኢባቦዛሚያንታራባ ኢላቬንታ ላቮሮ ባባ ሺላቬን ያላዛ እግዚአብሔር ሊወርድ እንደሆነ ገብቶታል። ዳዊት ድንኳኑን በሰዎች መካከል ሊያደርግ እንደሆነ ገብቶታል። እግዚአብሔር ሕዝቡ የኔ ነው ሊል፣ እስቲ አሜን አሜን። ህዝቡ የኔን፣ እኔ አምላካቸው ነኝ፣ እነሱም የኔ በጎች ናቸው፣ እኔ እረኛቸው ነኝ ሊል ነው እንደሆነ ገብቶታል። በህዝቡ መካከል ሊመራቸው እሱ አማኑኤል እንደሆነ ሊሆን እንደፈለገ ገብቶታል። ሰውየው ብልጥ ነው። እግዚአብሔር ሰው በሰራው ውስጥ መኖር እንዳልፈለገ ገብቶታል። ዳዊት አየውና ይሄ ልቡ ከልቤ ጋር ነው። አበሻ የኃጢአት ችግር ስላለበት ንስሐ ስለሚገባ ነው ምናምን ድርዛ እግዚአብሔር ይውላችሁ በጣም የሚመታችሁ አመታት master plan ኑን ስትስቱበት ነው እንጂ ኃጢአት ስትሰሩ አይደለም። ደግሜ እላለሁ፣ እግዚአብሔር ኃጢአት ስትሰራ አይደነግጥም። ወይኔ አይልም። እግዚአብሔር በአንተ ኃጢአት ትልቅ መድኃኒት አዘጋጅቷል፣ ኢየሱስ የሚባል። እግዚአብሔርን የሚያስደነግጠው master plan ኑን ስትነካበት ነው። ኢየሱስን የነካህ ቀን ከጨዋታ ውጭ ያደርግሃል። ለአንተም ለእግዚአብሔር መፍትሄ ተደርጎ የቀረበው የእግዚአብሔር በግ ኢየሱስ ብቻ ነው። እንደ እብድ አሜን። አንተ አሜን አትልም እንዴ ሚኪ? አሜን ጎበዝ። አሜን አሜን። Come on guys, come on። አሜን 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 አሜን። ሳኦልን እኮ ዘልዛላ ያሰኘው እኮ የእግዚአብሔር ልብ ስላልገባው ነው እንጂ ኃጢአት አይደለም። በኃጢአት ሲለካ ዳዊት ይበልጣል የሰራው ኃጢአት። የእግዚአብሔርን ፕላን በመሳት ግን ሲለካ ሳኦል ነው የሳተው። ልብ አልገባውም የእግዚአብሔር። አማሌቅ ዘር አጥፊ ነው ብሎ እግዚአብሔር እየነገረው እሱ ዘር ሊያበዛ፣ አንተ አይገባህም እንዲህ? ይህ እኮ የእግዚአብሔር ጠላት ነው፣ የክርስቶስ ዘርን ሊያጠፋ የተነሳ ነው። አልገባውም ሳኦል። እግዚአብሔር ዳዊት ገብቶታል። እኔ ቆርጬ ነው ማጠፋቸዋል። ጠላትህ ጠላቴ ነው። እግዚአብሔር ጠላትህ ጠላቴ ነው። ዳዊትዬ ሚስት ይሰጥሃል እኮ ጎልያድን ብጥለው ሲል ሚስቱን ለራስህ ውሰደው፣ ከግብር ነፃ ትወጣለህ፣ ለራስህ ውሰደው፣ ሀብታም ትሆናለህ፣ ለራስህ ውሰደው፣ የንጉስ ሚስት ታገባ፣ ለራስህ ውሰደው፣ ይሄን ሸለፈታ እጥለዋለሁ አለ። እሱ ጉዳዩ ከአምላክ ጋር ነው፣ ከኢኮኖሚ ጋር አይደለም። ያ ደግሞ አይ የሚሰባውን ደብቆ ለእግዚአብሔር ነው ይላል። እንዴ አንተ የሚሰባው ይለያል ነው በጣም ልብ ውስጥ የሚቃጠለው። ከኔ ጋር ናችሁ ቅዱሳን፣ ከኔ ጋር ናችሁ አላችሁ። ክብር ሁሉ ለኢየሱስ ይሁን። ይታያችኋል። የኃጢአታችሁ መስራት እግዚአብሔርን አያደናግጠውም። ኢየሱስን መሳታችሁ እንጂ። Don't miss the master plan, guys። Master plan ኑን እንዳትስቱ፣ እንዳትስቱ፣ እንዳትስቱ። ኢየሱስን እንዳትስቱት። እዛ ጋ አጥብቃችሁ ያዙ። I will die with him. Come on. ሰማይን ሰማይ ያሰኘው exist ያደረገው የኢየሱስ ክርስቶስ ጌትነት ነው፣ ሰው መሆኑ። ሃሌሉያ። That's the master plan. እንዳትስቱ። Don't miss the master plan of God. እዛ ጋ እንዳትስቱ። ኃጢአት አድርጎ ቶሎ ቶሎ ንስሐ ይገባል። ስትፈልግ እያደርክ ግባ። እኔ ምን አገባኝ? እግዚአብሔር ችግር የለበትም በአንተ ኃጢአት። ኢየሱስን እንዳትነካው፣ master plan ኑን እንዳትስት፣ አንተ ባለጠጋ እንዳትሆንበት በኢየሱስ። እግዚአብሔርን ኢየሱስን ሊያገነው ነው የላከው። እሱ ካልገነነ ለእኛም ለእግዚአብሔርም ጥሩ አይደለም። የዓለምን ኃጢአት እንዲያስወግድ የተላከ እግዚአብሔር በግ እሱ ነው። መካከል ላይ ያለ ሰውም እግዚአብሔርም የሆነ አምላክ ሰው Christ ብቻ ነው። ወዴት እንሄዳለን እሱ ከሌለ? Come on guys, come on, come on። ወዴት መግቢያ አለን? እግዚአብሔር እንዴት ይታረቃል? እኛ እንዴት እንታረቃለን? እሱ ከወጣ እኮ አለቀልን እኮ ጎበዝ። ወዴት አለ? 40 ዓመት፣ 40 ዓመት ተፈታተኑት miracle እየፈለጉ። ሳቱ ይላል በልባቸው፣ ሳቱ ይላል በልባቸው፣ ሳቱ። Miracle አልመለሳቸውም። ዛሬ አንድ ነገር እንድታዳምጡኝ እፈልጋለሁ። እግዚአብሔርንም ራሳችሁንም ለመታረቅ የሚያስፈልጋችሁ ኢየሱስ ነው፣ ተአምር አይደለም።
እምጸልዩ ስላላችሁ እኮ ነው። እግዚአብሔር ሆይ ይህን ተአምር ካደረግ መኖርህን ከኔ ጋር ላስታሳየኛለህ አውቃለሁ ስትሉ አላሳይህም፣ ኢየሱስን እንዳበራልህ ጠይቀኝ። That's the wisdom to survive in the planet። ኧረ እስኪ በጌታ አቢ እንኳን አሜን በይ እስኪ በአሜን አሜን። አጠገቤ ቢኖር እኮ ስንት ሰው ጠፍጥፌ ነበር። ይህን ጊዜ ስንት ሰው ጠፍጥፌ ነበር። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ፣ ክብር ሁሉ። እንዲህ አይነት ወንጌል እየተነገርኩ ሰው ቁጭ ብሎ ሲሰማ እኮ ራሱ እኮ ያስቃል። ዘትገረም ኢትዮጵያ ላይ ሀገሬ ሰው። ክብር ሁሉ ለኢየሱስ ይሁን። Guys፣ የእውነቴን ነው የምላችሁ። He is the medicine of the planet, guys። የእግዚአብሔር በግ፣ የዓለምን ኃጢአት ሁሉ ያስወገደ የእግዚአብሔር በግ። ሃሌሉያ። Oh my God, oh my God። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ደስ ይለኛል ኢየሱስ። እግዚአብሔርም ሰውም የሆነ፣ በሁለቱ መካከለኛ የሆነ፣ እኛንም እግዚአብሔርንም ያስደሰተ ጀግና። እስኪ በጌታ አሜን፣ አሜን። እኛንም ያሳቀን እግዚአብሔርንም ያሳቀ ምርጥ በግ እማ እኮ ነው፣ እማ እኮ ነው ጌታ፣ እማ ጌታ እማ እኮ ነው። ጌታ ይመስገን። I love him. I love him. ጌታ ይሁላችሁ። እግዚአብሔር ምስክር። የመጨረሻ የከየፈኝ ልቤን ያቃጠለው ድንቅ ቆንጆ ኢየሱስ ብቻ። I'm so in love with him. I'm in love with him. God, oh God, oh God, oh God, hallelujah. Guys, come on, come on, guys, come on. Hallelujah. I'm in love with him. በእውነት ጌታን መጨረሻ ይገርመኛል። የጌታ nature በጣም ነው የሚገርመኝ። አይገርማችሁም? የጌታ nature፣ የጌታ ባህሪ አይደል? ክብር ለኢየሱስ ይሁን። አይገርምም? የጌታ nature guys። እውነት ሰው ሲባል አምላክ ሲባል so awesome እኮ። እኛ እኮ እድለኛ፣ we are blessed እኮ to have Christ፣ ታውቃላችሁ። We are so blessed እኮ። እስኪ አሜን በሉ። ኧረ በመድኃኒዓለም፣ so እኮ awesome። ትህትና አይገርማችሁም? የጌታ his humility በጣም እኮ ነው፣ በጣም እኮ የሚገርም። አረብቻው አይገርምም? ጌታ እኮ በጣም የሚገርም ነው። በጣም ጌታን በጣም ነው ባህሪው የሚገርም። የጌታ nature በጣም ነው የሚገርም። ጌታን እስኪ ዝም ብላችሁ አስቡት። ጌታን በጣም ነው የሚገርመው። ጌታ ብቻችሁን አስቡት እስቲ ጌታን። He's awesome. He's awesome. አሜን። He's awesome. He's awesome. Come on, guys. ጌታ ይደንቃል። አሜን። ጌታ ይደንቃል። እስኪ አሜን። ጌታ የሚደንቅ አምላክ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የሚገርም ነው አይደል? ጌታ አይደል guys? አይገርምም? እናዬ በጣም ነው ጌታ የሚገርመው እኮ፣ በእውነት በጣም ነው ጌታ። ክብር ሁሉ ለኢየሱስ ይሁን። እሺ፣ ዘውትር በልባቸው ይስታሉ፣ መንገዴንም አላወቅኩም አልኩ። እንዲሁም ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩኝ። ይታያቸዋል። 40 ዓመት ያ የተደረገው miracle አላሳረፋቸው። እረፍት ሌላ ጊዜ ቀጥሮላቸዋል። እሱም ኢየሱስ ነው። ይህንን ነው እኮ እያልኳቸው so awesome። እኔ ለምን ምንድን ያለው መጽሐፍ ቅዱስ? ለማንም ጸጋ እንዳይጎለው። ምክንያቱም ጸጋ በቀነሰ ቁጥር ምንድን ነው የሚሆነው? መራራው ያ ስር እየበቀለ ነው የሚሄደው፣ ሊደፋን ማለት ነው። እያደገ ይሄዳል። ስለዚህ መራራው ስር ልብ ደግሞ፣ መራራው ስር ማለት nature ባህሪያችን ማለት ነው። ክፉ ባህሪያችን ባደገ ቁጥር እግዚአብሔርን እንድንከተለው የሚመስለን miracle በመጠየቅ ይሆናል። ተአምራት በመጠየቅ እግዚአብሔርን የወደድነው ያስመስለናል።
ለምሳሌ 40 ቀን ጾማችሁ ጸልያችሁ እግዚአብሔር እንዲህ አይነት ተአምር እንዲያደርግ እፈልጋለሁ ብላችሁ ትጾማላችሁ። ልባችሁ እየሳተ ነው ማለት። ጤነኛው አካሄድ ምንድን ነው የሚሆነው? አባት ሆይ፣ እስኪ አሜን በሏል። አባት ሆይ ትሉና የምፈልገው wisdom ነው። በዚህ ምድር ላይ እንዴት መኖር እንዳለብን Christ ን እፈልገዋለሁ። ስለዚህ ሸለፈቱን እያወጣው ይሄዳል። በ miracle ሳይሆን በ wisdom እንድትኖሩ ያደርጋችኋል ማለት ነው። ከዛ wisdom ኡ ራሱ miracle ይሆናል። ምክንያቱም የእግዚአብሔር ኃይልም ተብሎ የተጠራው የእግዚአብሔር ጥበብ ነው። The same nature of course ገብቷችኋል። Miracle ነው የምትፈልጉት፣ ግን the same wisdom he gonna be what? Miracle ማለት ነው። ያው ጥበብ ተአምር ይሆናል። የእግዚአብሔር ክንድ ማን ነው? ኢየሱስ። የእግዚአብሔር ጥበብ ማን ነው? ኢየሱስ። So the same wisdom ያው ጥበብ ተአምር መሆን ይችላል ማለት ነው። Christ ግን ኢየሱስ እኛን የነፍሳችንንም ያረካታል፣ ስጋችንንም ይፈውሰዋል። He's everything ማለት ነው for us። ከኔ ጋር ናችሁ። ሁለ ነገራችን ነው የሚሆነው። ሌላ ተአምራቶች ግን ሲመጡ ሁሉ ነገር መሆን አይችሉም። የሆነ part ኣችን ነው heal ማድረግ የሚችሉት። ስለዚህ ነው wisdom የምንለው ኢየሱስን የእግዚአብሔር ጥበብ ነው ብለን የምንጠራው ሁለ ነገራችንን heal ስለሚያደርገው ነው። ሁለ ነገራችንን ማለት so miracle በሚያስፈልገት በዛ ማንነት miracle መሆን ይችላል። ሰላም በሚያስፈልግበት ቦታ ላይ ምን መሆን ይችላል? ሰላም መሆን ይፈልግ። Joy በሚያስፈልግልን ቦታ joy መሆን ይችላል። ትዳር በሚያስፈልግልን ቦታ ትዳር። So ጌታ package of the blessing ነው ማለት ነው የሚሆነው። He's everything የምንለው ነገር ግን without Christ የምንጠይቃቸው miracle ኦች የሆነ ቦታ ብቻ ነው ሊያረኩ የሚችሉት። ለምሳሌ ልንገራችሁ፣ ጌታ ገንዘብ ቸግሮኛል ገንዘብ ስጠኝ ስትሉት ገንዘብ ይሰጣችኋል፣ ልባችሁን ግን አይፈውሰውም። ኪሳችሁን ነው የሚፈውሰው። የቤት ኪራያችሁን ይከፍላል ወይ ቤት ይገዛላችኋል፣ blah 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 ብቻ whatever እንትኑን የምትሞሉበትን ነገር ያደርጋል። Christ ግን is a package ብለን ስንል ያበለጥጋችኋልም ይፈውሳችኋልም። He's everything ምንድን ነው ብያችኋለሁ ባለፈው። በግም ነው እረኛም ነው ጌታ። ምንም ነው ብያችኋለሁ። በግም ነው እረኛም ነው ማለት ምን ማለት ነው? ይመራችኋል፣ ደግሞም አቅም ይሆናችኋል እንድትሄዱ። በግነቱ በልተነው አቅም እንድናገኝ ነው እንድንሄድ። እረኛነቱ ደግሞ ከፊት ሆኖ እንዲመራን ነው እንጂ እንዲነዳን አይደለም። ሁለቱንም ነው የሚሆነው። አቅምም ይሆነናል እየበላ ነው፣ ደግሞም አቅጣጫዎችን ያሳየናል። ለዚህ ነው ኢየሱስ የእግዚአብሔር ጥበብ ነው የምንለው። The wisdom of God is what? Christ ነው። Dentist ም ነው ጌታ፣ ጌታ ይመስገን፣ ሰባኪም ነው። He's everything ማለት እስኪ አሜን። He's everything እኮ። አሁን problem ኡ ልባችንን የሚያስተው ምንድን ነው ብያቸዋለሁ። After miracle ሲሆን ልባችን እየሳተ ነው የሚሄደው። Every miracle ልባችሁን ያስተዋል። አሁን የኢትዮጵያን ቤተክርስቲያን ተመልከቱ። If I'm wrong ወዴት ነው divert ያደረግነው? ወደ miracle ኡ አይደል? የ prophetical ministry ልባችንን አላሳተው? በጣም ነው divert ያደረገው አይደለ? በጣም አስቶታል። ሰው አይታችሁ ከሆነ እንደኔ ከሆናችሁ ማለት አንድ ሰው ተንብዮልህ ሌላ ሰው እንፈልጋለን። እንደውም ማታ አንድ ሰው እያለኝ ነበረ 240 prophecy ዎች በስልክ ቀድቻለሁ አለኝ። በሳቅ ነው የሞትኩት። ሰው ምንድነው የምትሆኑት? የጅማው ካልሰራ የወልቂጤው ጋር ትደውላላችሁ። የወልቂጤው ካልሰራ የወላይታ ትደውላላችሁ። ወላይታ የመጨረሻ የባህር ዳር ከዛ የመቀሌው ምናምን ያሌለናለን። 14ቱም ማለት ሁሉም ክፍል ተንብዮብናል፣ ተንብዮብናል። በነገራችን ላይ አሁንም እየፈለገን ያለ ነው የተነበየው ትንቢት የሚሰራለት እንጂ ኢየሱስን አይደለም። አሁንም ራሱ ልባችን still ስተዋል። ምን እያለን ያለ ነው? የማን prophecy ነው በጣም happen የሚያደርገው ብለን እየፈለግን ያለ ነው። Christ ግን the package of wisdom። እሱ ደግሞ የሚገርማቸው ነግራቸዋለሁ። Every miracle ኦች በሰው ታገኛላችሁ። ህይወት ግን ከራሱ ነው የምታገኙት።
Miracle ኦች እና ከነብይ እንትና፣ ከሐዋርያው እንትና፣ ከፓስተር እንትና፣ ከአገልጋይ Christ ን ግን ከራሱ ነው የምታገው፣ ከአብ እጅ ነው የምታስወጡት። ለዚህ ነው እኮ በጣም ፓኬጅ ነው፣ healing ነው የምላችሁ። ከራሱ ከሰው አትቀበሉትም። በነገራችን ላይ እኔ ቅርፊት ከዓይናችሁ እንዲነሳ እግዚአብሔር እየተጠቀመብኝ እንጂ Christ ን እየሰጧችሁ አይደለም። እየተናገርኩኝ Christ ን የሚያስገባባችሁ ራሱ። አንዳንድ ሰዎች እንዲሉ የኢየሱስ ሰባኪ I'm enjoying። በነገራችን ላይ እሱን ስላወራው ደስ ስለሚለኝ package of healing for myself። ልባችሁ እንዳይስት ከፈለጋችሁ don't follow after the miracle። ፓኬጁ አለ Christ የሚባል። ልባችን እየሳተን ያለው ዘውትር እንዳይስቱ መራራ ስር እንዳይበቅልና እንዳይጨርሰን ኢየሱስን እንፈልገው። ዛሮ አሳም ገብቷችኋል። ተግባብተናል። ከጌታ ጋር ተግባብታችኋል። ሰላም ነው ሁሉ፣ ክብር ሁሉ ለኢየሱስ ሲሆን is package of the wisdom። ኢየሱስ ፓኬጅ ነው፣ ፓኬጅ ነው። አሜን አሜን guys፣ አሜን አሜን። He's package። አሜን አሜን። ሃሌሉያ። ቃለ ሕይወት ያሰማልን። ሃሌሉያ አሜን። The wisdom of God። So ሌላ ነገር አንሰብክም። አሁን ያወራኋትን ነገር ብቻ reflect እናደርጋለን። እግዚአብሔር የነካችሁን ነገር ማለት ነው። በዚሁ ጌታ ልባችን convince ያደረገውን ነገር reflect እናደርጋለን። ጌታ ይመስገን። አሜን አሜን። He's a package። አሜን አሜን። Praise God። እኔ ሚዲያ ላይ መስበኬ ደስ የሚለኝ ዓለም ሁሉ እንዲሰማ ይሆናል። ግን ቤት ውስጥ ብሰብክ እኔ ደስ ይለኛል። በቃ ታብድ ነበር። ወንበር እየሰበርክ፣ ዕቃ እየሰበርክ፣ እያለቀስክ፣ እየጸለይን አደለ እንዴ? ጌታ ይመስገን። I love it, I love it። እና ሰው ጠፍጥፈ ወንበር። ጌታ ይመስገን። አሜን። ጌታ ይመስገን። አሜን። እንጀምር እስቲ reflect። ማህደር ጀምር እስቲ። ከዛ እንደዚህ እያለ እንሄዳለን። ከታችን ጀምር፣ ከረቾን ጀምር እስቲ። ያምዬ blessing። አሜን አሜን አሜን።
Wow፣ እንግዲህ ከኋላም የመጣ ከፊት የሚወጣ እኩል ነው የሚካፈለው እና 11ኛ ሰዓት ላይ ነው የመጣሁት።
አሜን አሜን።
እና ፓኬጅ የሆነውን ምን ቀረልሽ ብትለኝ ብዙ ጊዜ ኢየሱስን ያጋፉ የነበሩት ፈውስን ፈልገው የሚበላ የሚጠጣ ፈልገው ብዙዎች ተከትለው ነበረ። እነሱ ግን በልተው ስለበሉ ስለጠጡ ነበር የተከተሉት። ያመኑት ናቸው እስከ መስቀል ድረስ የተከተሉት ያመኑ ናቸውና ሰጪውን እንጂ ስጦታውን መፈለግ እንደሌለብን፣ ምክንያቱም ሰጪው ሲመጣ ስጦታው አብሮ ስለሚመጣ። ለዚህ እኮ ነው መንግስቱን ስንፈልግ ጽድቁን ስንፈልግ ሌላው ይጨመራል የሚለው። እና ኢየሱስን እሱን መፈለግ፣ እሱን በልባችን በህይወታችን እሱን እኛ ጋር እንዲኖር ማድረግ፣ በቃል ውስጥ በህልውና ውስጥ ስንኖር እንደዚህ በቃ miracle ኡ ቢሆን ፈውሱ ቢሆን ሌላው ነገር ቢሆን ተጨማሪ tip ናቸውና እነዚህ ሁሉ በእሱ መገኘት ውስጥ ፓኬጁ ነው እንደሚመጡ ነው እና ውስጤ በጣም የተረዳው ፓስተርዬ። እና በልቼ ሳይሆን በጉን እየበላሁኝ እንደገና ደግሞ በጉ ይመራኛል፣ እየበላሁም እየተመራሁም ነው። እና wow፣ በጣም መብላት ይሁንልን። አሁን ማየት ሳይሆን ማመን ይሁንልን። አምነነው እየበላን walk ማድረግ ይሁንልን በኢየሱስም። ብዙ ጊዜ የምንፈልገው ስጦታው ላይ ብቻ ነው። በቃ ሁሉን ነገር ከኛ ስጠን ስጠን ነው የምንለው። እራሳችንን ሰጥተን በሱ ውስጥ መኖር መከተል፣ ድምፁን እየሰማን በእውነት ከዚህ በኋላ መስቀል ላይ የተከፈለን አምላክ ሰው የሆነበት ሚስጥር ገብቶን ክርስቶስን ኑረን ማለፍ ይሆንልን በኢየሱስም። ስጦታውን ከመከተል እግዚአብሔር ያውጣን። ምክንያቱም በሱ ውስጥ እሱ ሲገኝ ፈውስ አለ፣ ሰላም አለ፣ በረከት አለ። ምንም የሚጎድል ነገር የለም። እሱ በቤታችን ይገኝ፣ ፍለጋችን እሱን ይሁን በጌታ በኢየሱስ። እና ይሄ ነው ልቤ በጣም የቀረልኝ ፓስተር። Thank you።
አሜን። ናሂ እየወጣህም እየገባህም ቢሆን ሰምተሃል።
ሁሉም ተምሬያለሁ ፓስተር፣ ጌታ ይመስገን። So የመጀመሪያው ልባችን የህይወታችን ምንጭ ነው አለን። So ልባችን ጋ ነው that's where our life is እና ልባችን ላይ የከበደ ነገር፣ ልባችን ውስጥ የቀረ ነገር ነው የሚያስከትለን፣ ልባችን ነው የሚያስከትለን አለን። እና በጣም የገረመኝ ነገር ግብፃውያን ከእስራኤል ከወጡ በኋላ ልባቸው እዛው ቀርቶ ነው እግራቸው የተከተለው እና እግዚአብሔርን የሆነ ከግብፅ አማልክት አንዱ አደረጉት አይደለ? ከግብፅ አማልክት አንዱ አደረጉት። ስለዚህ እሱን አይተው ህይወትነቱን አልቀመሱትም። ሲጀምር የእግዚአብሔርን ህይወትነትን አልቀመሱትም እና የቀሩትም ለዛ ነው። የቀሩትም ለዛ ነው። ያልተሻገሩትም ስላላወቁት ነው። እንደ አባት አልተቀበሉትም። ከዛ መሀል እንዳለ እንደ አምላክ miracle ያስወጣናል እንጂ አያስቆየንም። ዛሬ በህይወታችን ምናልባት ተከፍሎ አይደለ? ተከፍሎ እኮ ነው የተሻገሩት እኮ። ባህር ያህል ነገር ግድግዳ ሆኖ ተሻግሮ ሰው ድጋሚ ይመለሳል። ስላላወቁት ነው፣ ስላልገባቸው፣ ስላልበራላቸው። ቢበራላቸው አይመለሱም። ቢያውቁት ኖሮ እዛው ሄደን እንቀራለን። ለዛ እኮ ነው ሙሴ እኮ አትገባም ሲለው ችግር የለውም አለ። ወተትና ማር የሆነ ያ ምድር ለእሱ ሆኖለት ነው። እግዚአብሔር እሱን ሆኖለት ነው። የምንወርሰው ምድር እሱ ሲሆንልን የምንወርሰው ምድር ግድ አይሰጠን። ሃሌሉያ።
Come on, come on, come on. That's powerful. Amen.
እግዚአብሔርን ካላወቅነው ነው የምንሄድበት ስፍራ የሚያጓጓን። እሱን ካላወቅነው ነው። ካልገባን የምርም ያጓጓናል። የምርም ምን ነው በገባውበት እንላለን። እግዚአብሔርን ግን ስናቀው bro አልፈልግም አይምጣ፣ እዚሁ ሆኜ እሱን ባጣጥም ይሻላል። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። እና miracle የሚባለው ነገር it's for the time being፣ አንዴ ሊያስወጣን ይችላል፣ ግን አያሻግረን። Wisdom ኡን ግን እግዚአብሔር ሲሰጠን አደለ፣ ሰለሞን ጥበብን ጠየቀልና አዲስ ኪዳን ላይ መጥቶ ከሰለሞን የሚበልጠው በዚህ አለ አለ። ሃሌሉያ። ራሱ ጥበቡ መጣ። ራሱ የእግዚአብሔር የመጨረሻ ጥበቡ ኢየሱስ ነው። By the way የመጨረሻ ጥበብ የተጠበበው ኢየሱስ ነው። መስቀል ላይ ወስዶ ጠረቀው። ሃሌሉያ፣ praise the Lord። እና እግዚአብሔርን በቃ like በህይወታችን ያለን miracle፣ በህይወታችን ምንም ነገር happen ሊያደርግ ይችላል guys፣ መቼም አያረካችሁ። የህይወታችን የመጨረሻ እርካታ የረካ ነው ኢየሱስን የነካ ነው። ያን strike ያገኘነው ዕለት የመጨረሻ እርካታ። አልረካችሁም? እኔ ረክቻለሁ። ምንም ሊያረካን አይችልም። በኢየሱስ አንድ የረካ ሰው በምንም ሊረካ ስለማይችል ነው like to be honest። እና let's know him better አይደለ? እግዚአብሔር እንወቀው አይደለ? ስለ እግዚአብሔር እንወቅ ሳይሆን እግዚአብሔር እንወቀው። ስለ አንድ ሰው ማወቅ ሳይሆን ያንን ሰው person ኡን ማወቅ። Who's that person? ማን ነው እሱ? ኢየሱስ ራሱ ጥበቡን ሄዶ መንካት፣ ጥበቡን ሄዶ መጨበጥ ይሆንልን እና ጌታን blind ሆነን መከተል ይሆንልን። በእውነት blind እውር የሆነ ተከታይ አለ።
I love it. Nai, I love it. I love it. Let's be blind for Jesus. I love it. That's powerful. That's powerful. Wow. Yes.
በእውነት እውር ሆኖ መከተል ጌታ አላበላኝም እከተለዋለሁ፣ የለኝም አልለበስኩም እከተለዋለሁ፣ አላገኘውም የሆነ ነገር
I love you, Nai. I love you.
ብሎኛል እከተለዋለሁ። በእውነት like that's like ሃሌሉያ። ኢየሱስ የሚፈልገው ያንን ነው። ጌታ የሚፈልገው ያንን ነው።
ይገባል፣ ይገባል። You deserve it, bro. You deserve it.
ኢየሱስን blind ሆነን እንከተለው። እመኑኝ፣ እሱ ውስጥ ህይወት አለ። Miracle ውስጥ የሆነ ሰዎችን ነው ሊያሳየን የሚችለው። ምናልባት ያን የነገራችሁ አገልጋይ ይሆናል የሚገዝፈው። ኢየሱስ ጋር ስትሄዱ wisdom ኡ ጋር ህይወት አለው ውስጡ። Life እኮ የሚናገር እኮ ነው። ህይወት እኮ ራሱ by nature እኮ life ኡ ያወራል። ህይወት እኮ ያወራል። Last time ተባብለን ነበር። እኔ ተነፍሳለሁ ብዬ መናገር የለብኝም። እየተነፈስኩ ነው፣ እያያችሁኝ አይደለ ወይ? That's it. ኢየሱስን more strike ባደረግነው ቁጥር ህይወት ነው ከውስጡ እየቀዳን የምንወጣው። ከውስጡ የሚፈልቅ ህይወት አለ። And that's the word of God. ኢየሱስን እየወደድኩ እከተለዋለሁ። በእውነት እየተጠለፍኩ እከተለዋለሁ። ሄጄ ማጣውን ቢኖር እከተለዋለሁ እስከ መጨረሻው ድረስ። I'll be with him every steps. I'm gonna walk with him. ይስሐቃችን ኢየሱስ ነው። ለእኛ ይስሐቃችን ኢየሱስ ነው። ሃሌሉያ። እውነት የሆነ ይስሐቅ ጠብቄ እግዚአብሔርን በዛ አልገምተውም። እግዚአብሔርን በሚሰጠኝ ይስሐቅ ሄጄ እንቁልልጭ ምልበት አይደለም። ዋናውን ይዤዋለሁ። I found my father. I have a father to be proud of. የምሄድበትን አውቀዋለሁ። የተቀበልኩት ህይወት ገብቶኛል። ኢየሱስን አግኝቼዋለሁ። ያ ኢየሱስ ደግሞ ለእኔ ህይወት ነው። ሃሌሉያ። ይስሐቅ ኢየሱስ ነው። ይስሐቃችን ኢየሱስ ነው። በይስሐቅ አንገረምም። በህይወታችን ይስሐቅ ቢመጣም መልሶ ቢወስደውም እግዚአብሔር ላይ አናጉረመርም። ይስሐቃችን እሱ ራሱ ሆኖልናል። Praise the Lord። እና ግብፃውያን የሳቱበት ምክንያት ያ ነው። ከአንድ ግብፅ ውስጥ እየተመላለሱ ከሚያመልኩት አምላክ እግዚአብሔርን እንደ አንዱ ቆጠሩት። አሃ ከዚህ ያስወጣን አንዱ ነው ብለው ስላሰቡ እዛ ሄደው የዘፈኑት እዚህ ጋር ሄደው ከእሱ ጋር fellowship ስላልነበራቸው፣ ስላልገባቸው፣ አይናቸው ስላልበራ ነው። ለዛ እኮ ነው ጳውሎስ ለኤፌሶን ሰዎች ሲጸልየላቸው የልባችሁ አይኖች እንዲበሩ አላቸው። ያ ደግሞ የመጠራታችሁ ተስፋ፣ የተጠራችሁበት ተስፋ ምን እንደሆነ ታውቁ ዘንድ ማለት። Why are we called? በጣም እኮ this is a revelation እኮ ኢየሱስን ማወቅ እኮ። እና ዛሬ አንድ ነገር ኢየሱስን በለዋልን አይደለ ፓስተር? Wisdom እፈልጋለሁ ለመኖር፣ wisdom ስጠኝ።
አሜን።
Dependent on you ጌታ ሆይ፣ እኔ አንተ ጥገኛ ነኝ፣ ያለአንተ መኖር አልችልም። I'm dependent on you። እግዚአብሔርም ከኛ የሚፈልገው እሱን ነው። ጥገኛ ነን፣ የአንተ ጥገኞች ነን። በአንተ ነው መኖር የምንችለው። ለካ መቀጠል ለካ በአንተ ነው፣ በእኔ wisdom በእኔ አስተሳሰብ አይደለም ጌታ ሆይ፣ ሰዎች ባሉን አይደለም። We just need you. So እስራኤላውያን የሚስቱበት ያ ምክንያቱ ምንድን ነው ካልን they were dependent በሚያዩት ነገር። Miracle by the way አያሳምንም ያልነው እኮ በጣም ነው የገረመኝ። በ miracle ሰው እግዚአብሔርን አያምነውም። Oh my God, bro። የሚገርም ነገር አይቶ ሰው አያምነውም እግዚአብሔር። ሰው እግዚአብሔር ውስጥ በገባ ነው፣ ውስጡ በገባ ነው። ሙሴ ተመላልሶበት ያ እኮ 40 ቀን ሄዶ ሲመለስ ፊቱ ያበራበት ምክንያት ከእሱ ጋር የነበረው ነው። ፊቱ እንዳበራም የነገሩት እነሱ ነበሩ አልን አይደል? እሱ አላወቀውም ነበረ። እና ኢየሱስ የእግዚአብሔር ጥበብ ነው። የመጨረሻ ጥበቡ፣ የመጨረሻ ተጠበብኩ ብሎ እግዚአብሔር ለእኛ እንኩ ብሎ የሰጠን ኢየሱስ ነው። ሃሌሉያ። መስቀል ላይ የተንጠለጠለበት ያ ዋጋ ለሚጠፉት ሞኝነት ሊሆን ይችላል፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ኢየሱስ። ሃሌሉያ። እና ይህንን ጥበብ እንገናኘው ዛሬ። ይህን ጥበብ ያገኘነው ዕለት he can heal every part of our life. By the way ጥበቡ ራሱ miracle ይዞ ይመጣል አለ። ጥበቡ ራሱ miracle። ኢየሱስ እኮ ይለውና የስጋችንም የነፍሳችንም ፈውስ ነው ይላል። ሃሌሉያ። ኢየሱስን ይዘን አንወድቅም። የምንከተለው ይሰጠናል ብለን አይደለም፣ ተሰጥቶን ነው እየተከተልን ያለን። ተከፍሎልን ነው እየተከተልን ያለን። እና ሌቫኒ ጋዲያኖስ ተከፍሎ ነው እየተከተልን ያለን። It's not for free, guys። ተከፍሎበታል። ይሄ ህይወት የተከፈለበት ህይወት ነው እየኖርን ያለን። ውድ የሆነ ዋጋ ግን በነፃ የተሰጠን ነው። ሃሌሉያ። ደግሞ አሁን በድንግዝግዝ እያየነው ሊሆን ይችላል። ሲመጣ ግን ያኔ በግልጽ እናየዋለን። ሃሌሉያ። ተገልጦ እናየዋለን ኢየሱስን። በእውነት በጉ ብርሃን ወደሚሆንበት ከተማ ሄደን እናየዋለን ኢየሱስ። We're gonna see the Lord there. I believe in this, man. ኢየሱስን አየዋለሁ በእውነት። We're gonna strike with this. ለመኖር ግን wisdom ሰጥቶናል። Wisdom ኡ ምንድን ነው ካልን eat the word of God፣ ብላው ቃሉ፣ pray። ሁለቱ አንድ ላይ ሲገናኝ boom ነው ያልኳት ፓስተር፣ like boom, bro, like boom። እና ኢየሱስ በግነቱ በልተነው አቅም እንዲሆነን ስንበላው እየቀጠልን ያለ ነው በኢየሱስ። ትላንትና የሆነ ነገር እኮ አይደለ በህይወታችሁ ሲያደክማችሁ፣ any warfare in our life የሚያስቀጥላችሁ ኢየሱስ ነው፣ ራሱ ቃሉ ነው። Bro, when you eat this ከየት እንዳመጣው አታውቅም፣ አቅም አግኝተሃል። ጸጋው ያለው እዚህ ውስጥ ነው። 'Cause it's in here, it's in here, it's in here። እና እረኝነቱ እንዲመራን ነው እንዳንጠፋበት። ሂዱ በዚህ ሊለን ነው። መንገድ ነኝ አለ ኢየሱስ። I'm the way, I'm the way። ለእያንዳንዳችሁ መንገድ እኔ ነኝ አለ ኢየሱስ። እረኛችሁ ነኝ። መልካም እረኛ ደግሞ ነፍሱን ስለ በጎቹ ሲል ምን ይላል? ይሰጣል። ሃሌሉያ። ነፍሱን ነው የሚሰጠው። እና every miracle ላይ አይናችንን አናርግ። ዋናው ላይ አይናችን እናርግ። ኢየሱስ ላይ አይናችን እናርግ። አንስትም፣ ያኔ አንስትም። By the way ኢየሱስን ይዞ ሰው አይስትም። ሰው ኢየሱስን ካየ አይስትም። ኢየሱስን ከያዘ አይወድቅም። ሰው ኢየሱስን ብቻ። ለዛ እኮ ነው ፓስተር ቅድም ባነበው ያልኩት ዕብራውያን ምዕራፍ 3 ቁጥር 1 ላይ ሲጀምርም እንደሚል ታውቃለህ፣ እናንተ የሰማያዊ ጥሪ ተካፋዮች ይላቸዋል። የሃይማኖታችሁን ሐዋርያና ሊቀ ካህን የሆነውን ኢየሱስን ተመልከቱት ይላል። እሱን ካያችሁት አትወድቁ። እሱን ካየነው አንወድቅም። Praise the wisdom እና praise the Lord። ህይወት ያለው ኢየሱስ ውስጥ ነው። ሰላም ያለው ኢየሱስ ውስጥ ነው። ጌታ ይመስገን። Praise the Lord። ተባረኩ። Praise
This is the feast። ይሄ ድግስ ነው እግዚአብሔር የደገሰው ታላቅ ታላቅ ድግስ ነው። ይሄ በጉ የታረደበት ጉባኤ። ሃሌሉያ። እኔ ሁልጊዜ አንድ ነገር እላለሁ፣ አትባሉ እባካችሁ። ሉካንዳው ነው እንጂ የተለያየው የታረደው በግ አንድ ነው።
አይደል? የሉካንዳው ስም ሙሉ ወንጌል፣ ቃለ ሕይወት ምናምን ይባላል። የታረደው በግ አንድ ነው። It's okay። እግሩንም ብላው እጁንም ብላው፣ we have one, the Lamb of God። ሃሌሉያ። ይህ feast ነው። አሜን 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 አሜን። ሃሌሉያ አሜን። It's a shame እኮ አሊ ብቻ ነው ጌታ ጌታ ባርክል አሊ ብቻ ነው የተገለጠለት ብሎ what a shame። እንትን አረከው እንዴ? የመስቀል ቅርጫት አረከው እንዴ? ይህ እኮ እግዚአብሔር ያረደው በግ እኮ ነው ዓለምን የሚያረካ። አሜን። ጉራጌዎች እስቲ አሜን በሉ አንዴ። አሜን አሜን አሜን። Okay, that's too much። አሜን ሃሌሉያ praise God አሜን። Okay ዶክተርዬ ቀጥይ እስቲ፣ የቱን በላሽ? የትኛውን ክፍል? ሃሌሉያ አሜን አሜን አሜን።
Thank you በሬ፣ በጣም ነው የማመሰግነው። እግዚአብሔር ይባርክህ።
አሜን።
በአንተ የጀመረውን እግዚአብሔር ጸጋ ይቀጥለው እስከ ፍጻሜ ነው። ማለት ምንድን ነው እኔ በቃ የምረዳው ይሄ ምንድን ነው ማርያም ኤልሳቤጥ ስትሄድ ጽንሱ ዘለለ የሚላ ማለት የሆነ ውስጤ እኔ ገና የምፈልገው ነገር አለ፣ የእግዚአብሔርን ነገር ማውጣት የምፈልገው ነገር አለ። ግን ይሄ በቃ ብቻ በስራም በትምህርትም በሁሉም መያዝ ነገር አለ አይደለ? እንደምትፈልገው እንትን የምትለው የማትለው ነገር ግን I wish በቃ እንዳንተ አይነት ነፃነት ኖሮኝ የእግዚአብሔርን ነገር ብናገረው ደስ ይለኛል። እና ብቻ ግን I feel በቃ እንደዛ በጣም ነፃነት ተሰምቶኛል ዛሬ። በጣም I feel በቃ freedom፣ የእግዚአብሔር freedom ወደ ውስጤ ሲገባ አይቻለሁ። That's my testimony። መጀመሪያ በጣም ደስ ያለኝ በቃ ብቻ እንትን ነው። አንዳንዴ ቃላት አይገልጹትም የእግዚአብሔርን ነገር፣ feel የምታደርገው ነገር ነው ከውስጥ ጋር እንትን የሚል። ማለት ኢየሱስ ክርስቶስ ማቴዎስን ሲጠራው ቀራጭ ነበር አይደለ? ማቴዎስ በጣም ማለት በህዝቡ በጣም የተጠላ፣ እሱን ሲያዩት ልክ እንደ ገቢዎች ማለት ነው። አሁን ገቢዎች ሲመጡብን እኛ በር እንዘጋለን ምናምን ብቻ።
ዶክተር ቆይ አንዴ አንዴ፣ በእናትሽ በጣም ልብ የሚነካ ነገር አነበብኩ። ውይ ውይ፣ ሳሩ እንዲህ አለች፣ አፌን ማርማር አለኝ። የምር I love it, I love it, I love it, I love it. Praise God. Exactly. That's the word. Go ahead, go ahead, go ahead.
ደስ ይላል በጣም፣ እውነቷን ነው። እኔም እንደዛ ነው የተሰማኝ እና ብቻ እግዚአብሔር ሲጠራን የሆነ pure ሆነን አይደለም የጠራን፣ በጣም በጣም በተበላሸ ህይወት ውስጥ ሆነን ነው የጠራን። በቃ እና ማለት አስተካክሎ ምናምን አይደለም፣ እንዳለ ነገራችን እንዳለ ብቻ በቃ እንዳለ በቃ በጣም የተበላሸ ነገራችን እንዳለ ነው በቃ ተከተሉኝ ያለው አይደለ? እና ማቴዎስ ማለት by the way, you know the meaning፣ ፓስተር ያውቀዋል። የእግዚአብሔር ገንዘብ ማለት ነው ማቴዎስ ማለት። በቃ እግዚአብሔር ገንዘቡ አረገን። እኛ እዚህ ሁላችን ማቴዎስ ነን ማለት ነው። የእግዚአብሔር ገንዘብ ሆነናል already እና ቢዝነስ እየተሰራ ነው። እግዚአብሔር ላያፈራ ያው አይጠራንም እና I feel በቃ እውነት ብቻ ደስ ብሎኛል። እኔ ያ የእግዚአብሔር ደስታ ስለሆነ የሰጠን በነፃ እንዳልከው አሁን በቃ share እያረከው ያለው መንፈስ እሱን feel አድርጌዋለሁ። በቃ እኔ ብቻ አሮን ነው ብቻ እሱን feel አድርጌዋለሁ። በቃ እኛ የእግዚአብሔር ገንዘብ ነን። በቃ የእግዚአብሔር already እግዚአብሔር ለ pure በቃ pure ሊያረገን ግን pure አይደለንም። ሲጠራን በጣም pure አይደለንም። በቃ ግን go ahead በቃ መከተል አለብን። በቃ ሁሌ መከተል እንዳለብን ተረድቻለሁ። በቃ እግዚአብሔር መቼም እንደማይጥለኝ እንደማይተወኝ ተረድቻለሁ። እኔ በእውነት ብቻ I feel በቃ እግዚአብሔር ገንዘብ ነው። በቃ እኛ የእግዚአብሔር ገንዘብ በመሆናችን እግዚአብሔር ከዛ ክፉ ህይወት ስላወጣን ጌታ እናመሰግነዋለን። ከዛ ተስፋ መቁረጥ ከብዙ ነገር በቃ ብቻ እኔ ብዙ ነገር ስለወጣሁኝ I feel በቃ ግን ውስጤ ነፃነት ተሰምቶኝ እንደ ፓስተር ባወጣው ደስ ይለኝ ነበር። ግን there is a time ለሁሉም ነገርና ግን በቃ የሆነ ውስጤ የሚዘል ነገር ነው feel ያረኩትና God bless you፣ በጣም ነው የማመሰግነው ፓስተር። በአንተ ውስጥ ያለው ጸጋ ይብዛ። በቃ ብቻ በእንደዚህ በ social media እንዲህ feel የምታደርገው ነገር ያለ አይመስለኝም ነበረና በጣም ብቻ I don't know ግን እግዚአብሔር እንድታደርገው ትችላለህ። እሰራለሁ ካለ ይሰራል በየትኛውም አቅጣጫ እና Thanks God። በቃ ሰዎችን እየደረሰ እንዳለ እግዚአብሔር I feel በቃ ብዙ ሰው እየደረሰ እንዳለ እንደኔ የተሰማኝ ስሜት ብቻ የእግዚአብሔር ገንዘብ መሆኔ ደግሞ ትልቁ ደስታዬ ነው። እግዚአብሔር በቃ ቢዝነስ ማለት ቢዝነሱ ነው ስትል በቃ እግዚአብሔር ሰዎችን በቃ ምንም ከምንም ነገር ተነስቶ አይደለም የጠራን፣ በቃ ከዜሮ ትልቅ ክብር ሊሰጠን እና በቃ እግዚአብሔር ቅድም ወንድሜ እንዳለው የልቦናችን አይን ይክፈት። በቃ ያ የተጠራንበት የእግዚአብሔር ትልቅ ነገር ለማየት ልቦናችን ይክፈትልን እግዚአብሔር። በቃ ይበቃኛል። ብቻ I'm okay። በቃ በጣም I feel በቃ በጣም ደስ ብሎኛል።
You are okay. Yes, you are okay. I love it. Guys, እንትን ዶክተር ላይ ፊቷ ላይ መግለጥ ያልቻለ አንዳንድ ነገር ታውቃላችሁ። በጣም ምርጥ ምግብ ስትሆን "Wow, wow" ነው የምትሉት። You know what I'm saying? ይህንን እኮ ነው ምን ትውልድን አናስደምም፣ እናብላው ኢየሱስን። Don't make impress people, guys። በእውነት useless እኮ በጣም። Be yourself in the first of all፣ ራስህን ሁን። ዝም ብለህ ኢየሱስን አውራው፣ ደስ የተደሰትክበትን። ጌታ ይመስገን፣ ጌታ ይመስገን። በእውነት እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ይሁን። ማሀዬ ቀጥይ እስቲ። ጌታ ይመስገን።
እሺ ፓስተርዬ፣ እኔ የተረዳሁት ነገር ከእስራኤላውያን ከግብፅ ምድር ሊያወጣቸው ሲፈልግ ሲመረምሩት ሲፈትኑት ነበር። እልህኞችም ነበሩ። 40 ቀን 40 ዓመታት ተአምራት እያደረገ እንኳን ማመን አልቻሉም። ዘወትር ይስታሉ አለ። እግዚአብሔር መስራት የፈለገው ልባቸው ላይ ስለሆነ ልባቸው ይስታል። የሚያስፈልገው እኮ ተአምር እንዳልሆነ ያውቃል ጌታ። ግን ከፈለጉ እስኪ እስኪወጡ ብሎ ምንም አልተለወጡም። ግን አንድ ነገር አደረገ። ኢየሱስ ጌታ ነው። አንድ ነገር አደረገ። ከግብፅ የሚያወጣው ተአምርና እጅ መጫን እንዳልሆነ ሲገባው ቃሉ ሊያበላቸው ፈለገ። ቃሉ ሲገባብን ውስጥ ያለው የግብፅ ማንነት ፈልጎ ሳይሆን ያ እውነተኛ የክርስቶስ ሕልውናው ከነጥበቡ ሲገባ ያወጣዋል። ልክ እንደ እሳተ ጎመራ ይነጥራል ማለት ነው። ቦታውን የሚይዘው ኢየሱስ ይሆናል።
አሜን።
ምክንያቱም በትሩ ልቤን ሳይሆን ባህሩን የከፈለው። Miracle ሰዎች ሊሰጡን ይችላሉ። እግዚአብሔር በሰጣቸው ጸጋ ሊረሱት ይችላሉ ከየት እንደተነሱ። ሁሌ ግን ክርስቶስን ግን የሰጠኝ እግዚአብሔር አብ ብቻ ነው። በጌ እሱ ነው፣ እረኛ እሱ ነው፣ ይመራኛል። ጌታዬ ነው፣ አምላኬ ነው፣ ግን ደግሞ አባቴም ነው። ተአምራት በለጭ እያደረገ እንዲያሳየኝ አይደለም። እና የገረመኝ ይሄ ነገር ነው። ሁለተኛ ደግሞ ጸሎት ሰማይን ይከፍታል፣ ቃል ግን ልብን ይከፍታል። ምክንያቱ እግዚአብሔር በቃሉ በኩል ነው የሚናገረው። ተናገሬ ብዬ ብንከባለል ብጸልይ ጥሩ ነው ጊዜ ብሰጠው፣ ግን በምን በኩል ይናገር፣ የትኛው መጽሐፍ ላይ ምን እንዳለ በምን አውቄ? የሚያበራልኝ የልቤ አይኖች የሚበሩት or ደግሞ ልክ እንዳልከው ቅድም በጥሞና ውስጥ ሆኜ በራሱ በቃ በህልውና ውስጥ ስሆን ቃሉን ነው የሚሰጠኝ። በቃሉ ውስጥ ነው treat የሚያደርገኝ። እና የእግዚአብሔር በትር በጣም በቃ የነካ የእግዚአብሔር በትር ሙሴን በትሩ ባህሩን የከፈለው፣ እግዚአብሔር አምላክ ደረቅ ማንነቴን በክርስቶስ በኩል ነው የከፈለው። እና ስለዚህ የኔ አምላክ ተአምር ሳይሆን ተአምራቱ ሳይሆን ኢየሱስ ነው። ለምን ቢባል የክርስቶስ nature ስለሆነ ዋናው የዘላለም ሕይወት ነው። ክርስቶስ ዋጋ የከፈለው ለዘላለም ሕይወት እንጂ ለምድራዊ ነገር አለ። ምድራዊማ ያላመኑት እየኖሩ ነው። የኔ አምላክ ግን የዘላለም የፍቅር መንግስት ያን የዛ ልጅ ባለቤት ሊያደርገኝ ነው ይሄን ሁሉ ዋጋ የከፈለው። ስለዚህ የሚፈልገው ከእጁ ሳይሆን ፊቱን ይፈልጋል። ያኔ ፈቃዴን ስሰጠው የሰማይ ፈቃዱ እኔ ላይ upload ያደርገዋል፣ ይጭነዋል። ሳላውቀው እሱ ይገለጣል። ምን ሆናለው? የእሱ ስራ ተመልካች ነው መሆኑ። ጉድ እያልኩ አንተ እኮ ትልቅ ነህ፣ አንተ እኮ ትችላለህ፣ አንተ እኮ አምላክ ነህ እያለንና miracle ሰዎች ይሰጡናል። እግዚአብሔር ግን የሚሰጠን ክርስቶስን ነው። ስለዚህ በ miracle አልደነቅም በሚሆኑ ነገሮች። ለምን ቢባል ክርስቶስ ነው መቅደም ያለበት። የእሱ ህልውና ነው miracle ኦችን በረከቶችን የሚያመጣው። እሱ ባለበት already የእሱ ባህሪዎች ይገለጣሉ። ስለዚህ focus ማድረግ ያለብኝ ኢየሱስ፣ የትኛውን ኢየሱስ ነው የምከተለው? እውነተኛው ኢየሱስ። እና በቃ አላውቅም፣ በቃ ነድጃለሁ። ፓስተር እየተባረኩ።
አሜን። ብሩክ ይሁን፣ ብሩክ ይሁን። ሊያ።
አቤት ፓስተርዬ፣ ተባረክ። ጌታ ኢየሱስ ይባርክ። በጣም መሰረታዊና ትልቅ ትምህርት ነው የተማርኩት ብዬ ስጽፍ ነበረ እና በጣም አንድ ነገር ውስጤ በጣም የቀረው ስለ አጥልቆ መቆፈር ነው። አጥልቆ መቆፈር፣ አጥልቆ መስራት፣ አጥልቆ ከእግዚአብሔር ጋር በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር መንፈስ አጥልቆ መመስረት ያስፈልገናል። ያ ሲሆን ምን ይሆናል? ከዛ የሚሰራው ነገር የጸና ይሆናል፣ የቆመ ይሆናል የሚል ነገር ተናግረህ ነበር እና በእግዚአብሔር ቃል ነው ደግሞ ነገራችን የሚነካው፣ ነገራችን የሚያያዘው፣ ነገራችን ከእግዚአብሔር ጋር ጥበብ፣ የእግዚአብሔር ጥበብ ነው እያልክ ነበር። የእግዚአብሔር ቃል የእግዚአብሔር ጥበብ ነው። ዳዊት ለምንድን ነው እንደ ልቤ የተባለው? Because he has kingdom mind፣ የመቅደስ mind ስለነበረው ነው እንጂ ንስሐ ስለሚገባ ወይም የተለያዩ activity ዎችን ያደርግ ስለነበር አይደለም። ቤት ለመስራት ነበር ሀሳቡ። የእግዚአብሔር መቅደስ መስራት ነበር ሀሳቡ። ታቦቱ ሲገባ የሚመጣውን ለውጥ ያውቀው ነበር ዳዊት። ስለዚህ ከእግዚአብሔር መንግስት ጋር ነው የነበረው ግንኙነትና relationship። ከዛ ደግሞ ምናልክ? የእግዚአብሔር ቃል ጥበብ ነው። በእግዚአብሔር በጸሎት ቻርጅ የምንደረግበት ነገር ነው ጸሎት። የእግዚአብሔር ቃል ግን ጥበብ ነው። የሚያስቀጥለን ነገር ነው፣ የሚይዘን ነገር ነው፣ የሚያስኬደን ነገር ነው። የእግዚአብሔር ቃል ሲኖር መጽናት አለ እያልክ ነበር እና ያ በጣም ልቤን በጣም ይዞታል። ሌሎች activity ዎች ለምሳሌ ፈውስ፣ ስለ ሐዋርያት እያወራህ ነበረ። ሐዋርያት ሲሄዱ፣ ወደ መቅደስ ሲሄዱ ነው የፈወሱት እንጂ ጸልየው ሲወጡ አይደለም። ለፈውስ አይደለም የሚገቡት ወደ መቅደሱ። ወደ መቅደሱ የሚገቡት ንጉሱን ለመገናኘት፣ ንጉሱን ለማግኘት፣ ከንጉሱ ጋር ህብረት ለመፍጠር ነው ወደ መቅደስ የሚገቡት። ስለዚህ ህይወታቸው ነው፣ ያ routine ነገር ነው፣ everyday የሚሆን ነገር ነው። ፈውስ የሚያስደንቃቸው ነገር አይደለም። ለፈውስ ብለው አይደለም ጌታን የተከተሉት። ስለዚህ ፈውስ እግረ መንገዳችን የምንኖረው ህይወታችን ነው እንጂ ለፈውስ የሚሆን ወይም ለፈውስ የምንንቀሳቀሰው ነገር የለን። ስለዚህ ዋናው ነገር ኢየሱስን መያዝ ነው። ኢየሱስን ጋር እውነተኛ relationship መፍጠር ነው። ዋናው ነገር ጽድቅ እና እውነት ህይወትን መፈለግ ነው ከእግዚአብሔር ጋር። ያ ነው ጸሎትና ቃሉ አንድ ላይ ሲሆኑ it's dynamic, it's another level በቃ። እና ያ ነው በቃ ኃይለኛ እያልክ ነበር እና እሱ በጣም ልቤን ገዝቶታል። ከዛ ደግሞ ምን አልክ? ከግብፅ የወጣ ሁሉ ጽዮን ይደርሳል ማለት አይደለም፣ ኢየሩሳሌም ይደርሳል ማለት አይደለም፣ ከነዓን ይገባል ማለት አይደለም። መንገድ ላይ ነው የቀሩት። እና ግን ምንድን ነው ስለ መና አወራ። ችክ ያለ ነገር ነው መና፣ የሚሰለች ነገር ነው መና። ግን እግዚአብሔር አንድ አይነት ነገር እንዲበሉ ፈልጓል። የግብፅ ሽንኩርትና ሀሳብ እስኪወጣላቸው ድረስ፣ ከውስጣቸው እስኪወጣ ድረስ ያን በ40 ዓመት process ነው የፈጀው። እና ለእኛ የእግዚአብሔርን ቃል መብላት ያንን ያሳጥርልናል የሚል ሀሳብ አሰብኩኝ። በቃ ያንን የ40 ዓመት የበረሃ መንገድ የሚያሳጥርልን የእግዚአብሔርን ቃል እየበሉ ወደ ጥልቅ እየተመሰረቱ መሄድ ነው እንጂ miracle ወይም ደግሞ ታምራት ወይም ደግሞ የሚሆኑ ምልክቶች፣ እንዲያውም ምናልክ እንዲህን ካላደረግ እስቲ እናደርገው እያልን ሁልጊዜ ታምራት እየፈለገ የሚኖር ሰው የሆነ መንገድ ላይ ስቶ ይቀራል፣ ስቶ ይመለሳል። ድካም በዛ ውስጥ ነው ያለው። ምክንያቱም ታምራት ነው የምትፈልግ። ታምራት አሁን ይህን ካላደረግክ ይህን አላረግም፣ ይህን ካላደረግክ እንደዚህ እያለን እንትን እናስቀምጣለን። ይሄ ምንድን ነው የሚባለው? ፈተና በፊቱ ለማስቀመጥ እንሞክራለን። ያ አድካሚ ነው፣ አድካሚ ነው። ግን ኢየሱስን የያዝን እንደሆነ ህይወት ነው እሱ፣ የህይወት ምንጭ ነው እሱ። ልብን የሚፈውስ ነው። ጌታ ልብን ነው deal ማድረግ የሚፈልገው፣ መፈወስ የሚፈልገው። ልብ ደግሞ የህይወት ምንጭ ነው እና ልብን ሲፈውስ ጌታ መላው ሁኔታችን ሁሉ፣ ሰውነታችን ሁሉ የተፈወሰ ይሆናል። እንዲያውም ምናልክ? እጅ ሲፈወስ፣ እጅ ሲቀጠል እጅ ነው የተፈወሰው። እግር ሲቀጠል እግር ነው የተፈወሰው። ልብ የተፈወሰ እንደሆነ ግን መላው ሰውነት፣ መላው ማንነት የተፈወሰ ይሆናል የሚል ነገር ተናገርክ እና በጣም፣ hold on a second፣ ይቅርታ ስልክ ገብቶብኝ ነው። በመገኘት ውስጥ ስንኖር የምንለየው በመገኘት ውስጥ ስንኖር ነው አልክ። በእግዚአብሔር መገኘት ውስጥ የሚኖር ሰው ልዩነት አለው፣ ልዩነትን ይፈጥራል አልክ እና ልዩነታችን እሱ ነው። ታቦቱ ባለበት መኖር፣ ታቦቱን በመካከላችን እንዲኖር ማድረግ የሚኖር ሀሳብ ሲኖረን የእግዚአብሔር ሀሳብ በመካከላችን እንዳለ እንደተፈወስን ይታወቃል። እና መንግስቱን ጽድቁን ልንፈልግ ይገባል። ሌላ ሁሉ ተጨማሪ ነገር ነው። መቀጠል ከፈለግን፣ ከእግዚአብሔር ጋራ የሚዘልቅ ህይወትን ከፈለግን ልባችንን ጌታ እንዲኖርበት እናድርግ። ልባችንን እንስጠው ለጌታ። ከልባችን ውስጥ የሚመነጭ የሚፈስ ህይወት እንዲኖር ልባችንን እንስጠው። Let's dig deeper የሚል ሀሳብ ነው እንትን ያለው። በጣም ማአት ነገር ነው የተናገርከው። By the way በጣም deep ነገር ነው። ጌታ ኢየሱስ ይባርክ። በእውነት በጣም ከተጠቀምንበት ህይወት ነው። I love you ፓስተር። ጌታ ይባርካችሁ ወገን።
እቺ ምላችሁን ነገር ጻፉ። እችን ምላችሁን ነገር ጻፉ። ኢየሱስ ሰይጣን hack የማያደርገው ጥበብ ነው። የእግዚአብሔር ጥበብ ነው። ኢየሱስ ሰይጣን hack የማያደርገው የእግዚአብሔር ጥበብ ነው። ጻፉት፣ በደንብ ጻፉት። ምናችሁም ላይ ጻፉ። ይሄንን ኢየሱስ ምክንያት አለኝ ይህንን ያልኩበት። ኢየሱስ ሰይጣን hack ሊያደርገው የማይችል የእግዚአብሔር ጥበብ ነው። ለምን እንደሆነ ልንገራችሁ። Every miracle ኦች hack ይደረጋሉ። ኢየሱስን ነው hack ማድረግ ያልቻለው። ላስታውሳችሁ። So ሙሴ ተአምር ሲያደርግ ጠንቋዮችም ተአምር ያደርጉ፣ hack ተደርጓል ማለት ነው። Miracle ዓለም ሰው በትሩን ጥለው እባብ ሲያደርጉ እነሱም hack አድርገዋል ኮፒውን። ስለዚህ ጠንቋዮችም እባብ ያደርጉ ነበረ። እነሱ ውሃውን ወደ ደም ሲቀይሩ ጠንቋዮች hack መደረግ ችሏል። ኢየሱስን ግን ማድረግ አይችሉም። ለዚህ ነው የሚታመን miracle copy ሊደረግ የማይችል፣ በሰይጣን hack ሊደረግ የማይችል እና በህይወታችን apply ሊደረግ የማይችል ሐሰተኛ ኢየሱስ ነው። Christ is the only ነጥሮ የወጣ የእግዚአብሔር ጥበብ ነው። ይህን ከዋጣችሁ ዘመናችሁን ሁሉ ይፈውሰዋል። Miracle ተደረገልኝ ሲል ማን እንዳደረገልህ በምን አውቃለሁ? እኔ እንደው በመድኃኒዓለም በምን አውቃለሁ? ምንም ገንዘብ ሰጠኝ ብትል በምን አውቃለሁ? Many miracle ብትለኝ በምን አውቃለሁ ማን እንደሰጠ? Healing ብስጠኝ በምን አቅልሃለሁ? ነገር ግን እግዚአብሔር የለካው አንድ ድንቅ miracle አለ ኢየሱስ የሚባል። እሱን ካመጣኝ ግን hack ሊደረግ አይችልም። He's the wisdom of the only wisdom of God we call Christ። ለዚህ ነው ኢየሱስ ሰይጣን hack ሊያደርገው የማይችል የእግዚአብሔር ጥበብ ነው ያልኳችሁ። እሱ ካላችሁ hack ሊደረግ አይችልም። ተግባባ። ምንም ሁሉ ነገር ጠፍቷል። መጽሐፍ እንደዚህ ይላል፣ ዓለም በክፉ እንደተያዘ እናውቃለን ይላል። ከሰማይ የመጣው ግን ከሁሉ በላይ ነው። ሊያዝ ሊነካ አይችልም። ገብቷችኋል ወይስ ልሳን ሆነ ነገርየው? በቃ Christ አሜን። አይችሉትም። ሰይጣን እሱን ኮፒ ሊያደርገው አይችልም። Okay, practically ምንድን ነው ቢባል unconditional love ይባላል። ሰይጣን ይሄንን ማድረግ አይችልም። Unconditional forgiveness አይችልም ይሄንን ማድረግ። Miracle ይችላል፣ giving ይችላል፣ መስዋዕትነት ይችላል፣ ማፍቀር አይችልም። ለዚህ ነው ብላችሁ hack አድርጎ መስጠት አይችልም። ይሄንን ኮፒ ማድረግ የማይችለው prophecy copy hack ይደረጋል። ጌታን በጣም ይደረጋል። Prophesy የሚያደርጉ ሰዎች አሉ ከአጋንንቱ ዓለም፣ ተአምር የሚያደርጉ አሉ ከአጋንንት። ማፍቀር የሚችሉ unconditionally የሉ። Okay, ክብር ሁሉ ለኢየሱስ ይሁን። እናወራዋለን። ገንዬ ቀጥይ።
አልዬ እግዚአብሔር ይባርክ፣ ብርክ በልልኝ። በጣም ነው የምወድህ። ርስርስ ነው ያደረክኝ። በኢየሱስ አይደለም የምንረሰርሰው፣ ውበታችን እሱ አይደል? በጣም የገረመኝ ነገር እግዚአብሔር is a wise God። Invest ሲያደርግ ኢየሱስን ነው invest ያደረገው። So it's a big one። በቃ ምን አይነት አምላክ ነው! እኛ ላይ እኮ እንትን ሲል ልጁን በቃ confidence ያደረገው። እኔ ስለ ሚሊዮነሮች የምታውቁ ከሆነ I don't know፣ በጣም invest ለማድረግ ስንት ነገር calculate ይደረጋል ምናምን። እሱ ግን ልጁን በቃ እና አብርሃም ምናምን ብዙ ሰው እኮ አርቦ ነበረ፣ ግን ፍቅር ሲፈልግ በቃ ይሄንን ነው የምሰጣቸው ሲለን invest አድርጎ የሰጠን ራሱ ክርስቶስ ነው። በቃ gift አድርጎ ማለት ነው። ገነት ወደኋላ go back እና ኢየሱስን ውሰጂው ስትል አይደል፣ ኢየሱስን ወስደሽ back ከልጅነትሽ 2 ዓመት ምናምን ስትል እኔ ይዤው ስሄድ የነበረው ክርስቶስ ራሱን ነው invest የተደረገልኝም ማለት፣ because ጌታ የማይደራደርበት አብ master plan ኑ ኢየሱስን ነው።
አሜን።
አይደራደርበትም እኮ።
አሜን።
እኔ ኃጢአት እንደምሰራ ከዚህ ወጥቼ ከዚህ life ወጥቼ ጌታን እኮ እንደማሳዝነው ያውቃል። ግን እሱ ሲያየኝ ያየኝ mirror ክርስቶስ ስለሆነ እኮ ነው። እንደዚህ ሽፍን አድርጎ የታየውበት master plan ኑ ክርስቶስ ስለሆነ ነው። Like ምን ሆኜ ነው miracle የጠየቅኩት እስክል ማለት ነው። Like ገንዬ go back to the master plan.
Yes. Come on, Gani. Yes, go back to the master plan.
በእውነት የ GPS ሽን እንትን በዩ አስተካኪው። ኢየሱስ GPS ኡን ስትፈልጊው search ስታደርጊው ገኒ GPS ሽ ኢየሱስ፣ because investment ኡ እዛ ጋ ነው። እኔ የምፈልገው wisdom እና prayer takes me to heaven, to main point ማለት ነው። ሄጄ ቃሉን የኢየሱስ ክርስቶስን ቃል ይሄ life የሆነውን ቃል ሲይዝና prayer ሳደርግበት ቀጥታ heaven ሄጄ ነው worship የማደርገው እራሱ ጋር ማለት ነው። ራሱ ኢየሱስን ነው በቃ ራሱን ነካዋለሁ ማለት ነው። እኔ ጎጆ ውስጥ መጥቶ እየኖረ ያለው እዚህ ውስጥ የገባው it's not because I'm perfect, it's because the investment invest ያደረገው አብ በገነት ላይ ልጁ ስለሆነ ነው።
አሜን።
That's why በቃ ቀርቦ እንደዚህ guys ብልጥ ነን፣ በእውነት ብልጥ ነው። ራሱኑ በቃ እቅፍ ወድሃለው በቃ ና ና፣ you're my comfort zone፣ ና። ሁሉ ይቀራል፣ ሁሉ ይሄዳል። በእውነት ሁሉ ሰው እንደሚተው እኔ testify በቃ እውነት እኔ ልንገራችሁ ማንም ሰው ይተዋቸዋል። ግን ይሄ የልብ ያለው ይሄ he's love እኮ በአጋፔ ፍቅር የወደደን አይደል?
ኢየሱስ።
በእውነት እኔ በቃ ይሄ ነው አልዬ የቀረልኝ። እኔ invest የተደረገልኝ ኢየሱስ ነው። So ለምን እንትን እላለሁ? I have him እኮ ማደርገው Like የምነካው እንደዚህ ማቅፈው የልቤ የምለው አይደል?
አሜን። አሜን አሜን።
ና ና ና ኢየሱስ ና፣ አትሂድ።
አሜን።
እውነት።
አሜን አሜን።
ና በቃ እንደዚህ
አሜን አሜን።
ሲከፋኝ የማዋይ guys፣ እኔ ኃጢአተኛ ነኝ፣ ምንም የማይዋሽ ነው። ግን ደግሞ master plan ኑን ይዤዋለሁ።
አሜን።